ተመስገን ተመስገን። ይገባሃልና መስዋዕቴ ይገባሃልና አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ አመልክሃለሁ፣ አመልክሃለሁ ለዘላለም፣ አመልክሃለሁ እስከ ለዘላለም። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ ወደ አንተ ስመጣ፣ የሌለኝን ሳይሆን ያለኝን እያየሁ ተመስገን ተመስገን ተመስገን። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ ወደ አንተ፣ የሌለኝን ሳይሆን የሌለኝን ሳይሆን ያለኝን እያየሁ ተመስገን ተመስገን። ሃሌሉያ። ምን ዋጋ አለው አንተ ከበርክ በሕይወቴ ከፍ ከፍ ካላልክ? ደስ ይበል ተደላደልና ላሞጋስ ዛሬም እንደገና። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ ወደ አንተ የሌለኝን ሳይሆን የሌለኝን ሳይሆን ያለኝን።
ኢየሱስ እሱ ሰላማችን ነው። ሰላም ተደርጎ የኛ ይሆን ዘንድ እግዚአብሔር ወስኗልና በጣም የሚገርመው ደግሞ ክርስቶስ ኢየሱስ ሰላም ብቻ ሳይሆን ለሰላም ንጉሷ ነው እና ሰላም እኛ ቤት ማመፅ አትችልም ማለት ነው። ምክንያቱም govern ያደረጋት፣ ውጪ ግቢ የሚላት ንጉሷ የኛ ነው። ክብር ለእግዚአብሔር ይሁን። ንጉስ የሆነ አንድ ሰውዬ አይደለም፣ government ኡ ጭምር ነው፣ አገዛዙ ጭምር ነው። ስለዚህ ጌታ የኔ ነው ስትሉ የሆነ ጌታ የሚባል ነገርዬ ብቻ አልመጣም እናንተ ጋር። የእሱ የሆነው ሁሉ፣ በጌትነቱ ስር የሚተዳደሩ ነገሮች ሁሉ አብረው የእናንተ ሆነዋል። ሰላም ነኝ የሚል ሰው እጁን ያሳየን። ሃሌሉያ፣ ጌታ ይባረክ። እንደውም የሰላሙን አይነት ሲያብራራ ጌታ ምን አለ? እኔ የምሰጣችሁ ሰላም ዓለም የምትሰጠው አይነት አይደለም አለ። የጭፍን አልተናገረም። ዓለም አላት ሰላም የምትሰጠው፣ እንካችሁ የምትለው የሰላም አይነት አላት። ማን? ዓለም። ምን አይነት ነው ሲባል ታክመህ ስትድን ሰላም ነው፣ ሲያገረሽብህ ግን ይረበሻል። ነግደህ ስታተርፍ ሰላም ነው፣ የከሰርክ ቀን ግን ይረበሻል። የእኛ ግን አተረፍክም ከሰርክም ሰላም። ሃሌሉያ፣ ሃሌሉያ። ልዩነቱ ይሄ ነው። ሰላም ነኝ ብሎ ጌታ የተባረከ ይሁን። ያው ዛሬ ጠዋት ሁለተኛ ስብከቴ ነው። ከመድረክ መድረክ ነው የመጣሁት። መልካም ጊዜ ይሆንልናል። ክብር ለእግዚአብሔር ይሁን። ሃሌሉያ። መጽሐፍ ቅዱስ የያዝን መጽሐፈ ኢያሱ ምዕራፍ 1 ቁጥር 1 ላይ ያለውን እግዚአብሔራዊ ንግግር እናይና በዛ ሀሳብ ላይ እንነጋገራለን። ስለ መንፈሳዊ ሽግግር ነው የምንነጋገረው። እስቲ እሻገራለሁ ብሎ፣ ሃሌሉያ። እንዲህ ይላል ቁጥር 1 ምዕራፍ 1 ኢያሱ። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና የሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስን ተሻገሩ። እስቲ እሻገራለሁ ብሎ ያላለም አብሮ አንድ ላይ ይበል። ክብር ለእግዚአብሔር ይሁን። ይህ የተሻገሩልኝ ፍላጎትና የተሻገሩልኝ ጥያቄ የመነጨው ከእግዚአብሔር ነው። አንድ ሽግግር የሚጎድለው፣ ከግብፅ የወጣ ግን ከነዓን መግባት የጎደለው አንድ ትውልድ አለ እና የወጣ ግን ያልገባ ሕዝብ ታያላችሁ እዚህ ቦታ ላይ። ስለዚህ እግዚአብሔር ያወጣሁት ለማውጣት ያክል ሳይሆን ማስገባትንም ጭምር አስቤ ስለሆነ በመውጣት የረካው ጉባኤው ነው እንጂ እኔ ገና አልረካሁም። ምን ይጎላል? መግባት የሚባል ነገር ይጎላል እና ወደ ወጣለት ምክንያትና ፍጻሜ ይደርስ ዘንድ ሕዝቡን ተንቀሳቀስ በልልኝ የሚል ጥያቄን ይዞ የመጣው እግዚአብሔር ነው። እስቲ እገባለሁ ብሎ፣ ኧረ ስለ እግዚአብሔር ለእግዚአብሔር ይሁን። እዚህ መጽሐፈ ኢያሱ ላይ ያለውን የመጀመሪያውን የበራፍ ንግግር ስትመለከቱ እግዚአብሔር ለኢያሱ መጣና ባሪያዬ ሙሴ ምን ብሏል? ሞቷል ብሎ የሙሴን መጉደል ከማህበረሰቡ መካከል እግዚአብሔር ለኢያሱ ይነግረዋል። ሙሴ ሞቷል ሲባል ዛሬ ላይ ለምናነበው ሰዎች ብዙም ላይጠዘጥዘን ይችላል። ነገር ግን በወቅቱ በነበሩት ማህበረሰብ መካከል እንዳለ አንድ አባል ሆናችሁ በዛ ጉባኤ መካከል ሙሴን መጉደል፣ ሙሴን ማጣት የሚያመጣውን የነገ ፍርሃት ልትረዱ ትችላላችሁ። ሙሴ ማን ነው? ትናንትናው በህዝቡ ዛሬ ላይ ያመጣውስ በጎ ተጽዕኖ ምን ነበር? ሙሴና ነገ ከሙሴ አማካኝነት በሙሴ መኖር የምዕመኑ የነገ ተስፋ ምን ነበር የሚባሉት አብረው ሲታዩ ሙሴ ሞተ ሲባል እነዚህ ነገሮች ሁሉ ከህዝቡ ተስፋ ውስጥ አብረው እንደሞቱ ጭምር ስለምንረዳ ሙሴ ጎደለ ሲባል የነገ ፍርሃት የሚባለው ነገር ቁልጭ ብሎ ይታየናል። እና የሙሴን መሞት እግዚአብሔር አምላክ አጽድቆታል። ማህበረሰቡ ብቻ ሳይሆን እንደሞተ የሚያስበው፣ ምክንያቱም አለ የለም የሚል ግራ መጋባት ሳይፈጠር አይቀርም። እንደሞተ እንጂ እሞታለሁ ብሎ የሞተ ሰውዬ ላይሞትም ስለሚችል ሬሳውን አግኝተው ስላልቀበሩት ግራ ያጋባል። እና ሰማይ ያጸደቀው እሞታለሁ ያላችሁ ሰውዬ ምን ብሏል? ሞቷል። ስለዚህ ቁርጡን እወቁት ነው። አሜን። አሁን ሙሴ ሞቷል ሲባል ጉባኤ ሁሉ ግራ ነው የተጋባው። ሙሴ ማን ነው የሚለው ወደኋላ በደንብ አሳያችኋለሁ። ሙሴ ሞተ ሲባል ምዕመኑ ወደ አንድ እውቀት መጣ። እንግዲህ ሙሴን የሚያክል የመድኃኔዓለምን ጀርባ አየሁ የሚለው ወንድማችን ከግብፅ ወጥቶ ከዚች ማለፍ ካልቻለ እኔማ በተንጠባጠበ ጸሎት የምኖር ወንድማችሁ እንዴት ከዚህ አልፋለሁ የሚል እውቀት ገባና ወደ ነገን ትተው በዛሬ መርካት የሚባል አቋም ላይ ደርሰው የአቋም መግለጫ አወጡ። እያንዳንዳችን ወንድማማቾች ነን፣ ነገ ይቅርብን፣ ማዶ ያለው ይቅርብን፣ እችኑ ተከፋፍለን እንኑራት ብለው ሊፈራረሙ ሲሉ እግዚአብሔር መጣና ኧረ ለመሆኑ ሙሴ ሞተ ሲሏችሁ እኔም አብሬ የሞትኩ መሰላችሁ ወይ የሚል ሀሳብ ይዞ በጠበጣቸው። አሜን። ሙሴ ማን ነው? ማህበረሰቡስ ማን ነው የሚለውን ወደኋላ መለስ ብለን እንመልከት። ይህ መጽሐፈ ኢያሱ ስድስተኛው መጽሐፍ ነው። ከዚህ መጽሐፍ ጀርባ ስንት መጽሐፍቶች አሉ? ጸባይ ካላችሁ አምስት ነው የምናየው። ይስማማል? ምናልባት በ5 ደቂቃ ውስጥ። ኦሪት ዘፍጥረት። ኦሪት ዘፍጥረት ማን ነው ብለን ስንጠይቅ ነገሮች ካለመኖር በእግዚአብሔር ንግግር ለመኖር ተገደው የመጡበት መጽሐፍ ነው። ማን ሰራኝ፣ ለምን ሰራኝ፣ ከየት መጣው፣ ለምን መጣው ለሚል ትልልቅ አንኳር አንኳር ለሆነ ጥያቄ መጽሐፍ ቅዱስ ፍንትው ያለ መልስ የሰጠበት መጽሐፍ ቢኖር ኦሪት ዘፍጥረታችን ነው። ማን ያመጣኝ ለሚል እከሌ ነው ከነስሙ ያወራን ማን ነው? መጽሐፍ እንዴት እንዳመጣ ሁሉ የተናገረ መጽሐፍ ነው። እንዴት አመጣኝ፣ እንዴት መጡ ብላችሁ ስትጠይቁ እግዚአብሔር የሚባል ና ሲል መጡለት። ሰው ሲናገር ይሰማል፣ እግዚአብሔር ሲናገር ይፈጥራል። የእኛ አካል ከእሳቸው የሚለየው በዚህ ነው። እግዚአብሔር አንዴ ይናገርባችሁ የንግግሩን ይዘት የማምጣት ጉልበት አለው። ይሄ ወደ አንድ እውቀት ያመጣናል። ነገሮች ሁሉ እግዚአብሔር ቃል ውስጥ ነበሩ ማለት ነው። ስለዚህ ሲናገራቸው መጡ። ከየት መጡ ሲባል ለምሳሌ ከቃሉ አልፈጠረም በቃሉ እንጂ። ራሱ ከቃሉ ቢል እንኳን ጥሬ ዕቃ ይሆን ነበር ነው ቃሉ ግን ምንም ጥሬ ዕቃ አላስፈለገውም። ሰው ጥሬ ዕቃ የሚፈልገው ሰው ነው ለመፍጠር። እግዚአብሔር ግን ያለምንም ጥሬ ዕቃ ያመጣል። እንደው በጣም ደስ የሚለው ከምንም እንትን ያመጣል። የምታዩት ሁሉ ምንጩ ምንም ነው። ክብር ለእግዚአብሔር ይሁን። ይህንን ከተናገረ በኋላ ነገሮች በእግዚአብሔር ንግግር ከመጡ እንዳምጫቸው ባህሪ ነገሮች ቆንጅተው ነው የመጡት። ከንጹህ እግዚአብሔር ነገር ደፍርሶ አልመጣም። እግዚአብሔር ቅዱስ ከሆነ ነገር ረክሶ አልመጣም። ምክንያቱም የመጣ ተጽዕኖ ያለበት አምጪው ላይ ነው። አሜን ናቸው። ስለዚህ ነገሮች ሁሉ ቆንጅተው መጡ፣ ንጹህ ሆነው መጡ፣ ጸድተው መጡ። ይሁን እንጂ ንጽህናቸው ሆነ ቁንጅናቸው አብሯቸው አልዘለቀም። ኃጢአት የሚባል ሰው እየገባና ቀማቸው። ሰው አለ፣ እግዚአብሔርን ቀማው። አልገባቸውም። ፍጥረት አለ፣ ምንጩን ተቀማ። ማለት በእግዚአብሔር የመጣው ያለ እግዚአብሔር እንዲቀጥል ሆኖ ተበላሸ። ፍጥረት ጠፋ አንልም፣ አለ። ግን ያለው ከአምጪው ጋር አይደለም፣ በራሱ ነው ያለው። ከእግዚአብሔር ጋር የሚያምርበት ሰው ሁሉ ያለ ማን ሆነ? ያለ እግዚአብሔር ሆነ እንጂ አዳም ኃጢአት ሲሰራ አይኑ አልጎደለም። ሁለት የነበረው ወደ አንድ አልተቀነሰም። ያው አይን ነው ያለው፣ ግን ደግደጉን አላይ አለው። ማን ስለጎደለ? እግዚአብሔር ስለጎደለ። ስለዚህ ይህንን መጽሐፋችን ውድቀት ይለዋል። እግዚአብሔር ውድቀትን አይቶ 10 እግሩን ይብላ ብሎ አላለፈውም። የወደቀው ሊያነሳው አሰበ። ምን እያልኩ ነው? ከምንም የፈጠረ የወደቀ ማንሳት አያቅተው። እንዴት ያነሳል አትበልኝ። ከምንም ያመጣው እሱ የወደቀማ ተነስ ማለት ስለማይከብደው እንደገና ማንሳት ፈለገ። የማንሳቱን ፕሮግራም ደግሞ ትልቅ አስቦ አንድ ደራቃ ሰውዬ ቤት ገባ። ህይወትን አንድ ብሎ ሁለት ማድረግ ያልቻለ ጋሻ አብርሃም ቤት ገባ። ጎረቤቶቹ መንታ መንታ የምትወልድ ነው ያላቸው፣ እሱ ግን ቢዘራ። በጣም የሚገርማችሁ ነገር እድሜያቸው ራሱ ለመውለድ ከአገልግሎት መስጫ ክልል እና ለምን እግዚአብሔር ካላጣው ፍሬያማ ማህፀን ለምን እዚህ ቤት ገባ ብለን ስንጠይቅ እግዚአብሔር ሁል ጊዜ ይገርመኛል።
ማለት በእናንተ ችሎታ ላይ ተደግፎ ቀን አይፈጥርም። መስራት ሲፈልግ አታስፈልጉትም። እግዚአብሔር እናንተን ለስራ አልጠራችሁም፣ ለተሰራው ነው የጠራችሁ። ክብር ለእግዚአብሔር ይሁን። ወዳለቀው የመጣ ነው። አሜን። ሃሌሉያ ሃሌሉያ። እና አብርሃም ቤት መጥቶ አብርሃም መውለድ አልችልም ብሎ በዘጋበት ጊዜ አብርሃም እንደ ሰው ሲጨርስ እግዚአብሔር እንደ ራሱ ሊጀምር መጣ። ስለዚህ ይስሐቅ አብርሃም ብለህ ከምትጠራው ይስሐቅ እግዚአብሔር ብትል አዋጭ ነው። ምክንያቱም ይስሐቅ አብርሃምና ሳራ ወልደው ለመድኃኒዓለም ያሳቀፉት ልጅ አይደለም። እነሱ ሲጨርሱ ማይጀመሩ ነው። ስለዚህ purpose ኡም አብርሃምንም ሆነ ሳራን ለማሳቅ አይደለም። ሳራ አልገባትም፣ ስታቅፈው ሳቀች። አብርሃም ግን አልሳቅም። የሳቀው መድኃኒዓለምን ያየ ቀን አዲስ ኪዳን ጋር ይኑር ነው። ሳራ ይስሐቅን ይዛ ሳቀች። አብርሃም ግን ሰፈርም አልነበረም ሲወለድ። ሳራ እንደወለደች እንደምታጠባ ለአብርሃም ማን በነገረው ሁሉ ብላለች። እሱ ንግድ ሄዷል። ለምን ካላችሁ አልፎ ስቋል። ዛሬ እንዲህ ይሆንልሃል። ያዝኩት ጨበጥኩት ከምትለው በኪስ በ account ካለው አልፈህ ትስቃለህ። አልፌ ስቃለሁ ብላችሁ ጩኹ። ስለዚህ ጌታን ያጋለጠው አብርሃም ይስሐቅን ያየ ቀን ሐሴት ያደርጋል አለ። አብርሃም ቀኔን አየ ምን አደረገ? ሐሴት ማለት ሳቀ ነው። ይኸውልህ የሳቀው በይስሐቅ ከሆነ እረድ ሲሉ ያንቀጠቅጥሃል። ለዚህ ነው እግዚአብሔር ጤነኛ ስለሆነ ሳራ አይደለም እረጅ ያላት ማንን ነው? አልፎ የሳቀውን ሰውዬ ነው። እረድ ሲሉ ይሄ ይሽነከሸካል ደግሞ ካየው ክብር የተነሳ ክብር ለእግዚአብሔር ይሁን። ስለዚህ አልፋችሁ ያያችሁት ከሌለ የነካችሁት እስረኛ ናችሁ። ዛሬ እንፈናቀላለን። ህገወጥ መረጋጋት ሁሉ ይበጠበጣል። ሲዘረጋ ሆኖ ቆየው መሰለኝ ዘፍጥረት ላይ። ከዛ አብርሃም አየውና ምንም የለኝም ሲል እኔ ግን እንደዛ ላቅህ አቤት እንደ ባህር ዳር አሸዋ እንደ ሰማይ ከዋክብት አንተን ማወቅ የሚፈልግ ሰው ካለ ወንዝ ዳር ሄዶ ይጀምራል። ምን መቁጠር ይጀምራል እንጂ ምን አያደርግም አይጨርስም ማለቱ ነው። Hello፣ ምን እያልኳችሁ ነው? እግዚአብሔር እኔ ማን ነኝ ብትሉት እናንተን የዕለቱን እናንተን መዝኖ አይነግራችሁም። እግዚአብሔር ስለ እናንተ ሲጠየቅ የሚያየው እናንተን አይደለም፣ ልጁን ነው። ቆይ ላሳያችሁ። ኦሪት ዘፍጥረት ከጭቃ አበጀን ነው የሚለው። ኤፌሶን ደግሞ ዓለም ሳይፈጠር በልጁ አየን ነው የሚለው። እንግዲህ እግዚአብሔር ሰው ትዝ ያለው ጭቃ ያየ ቀን ሳይሆን ልጁን ያየ ቀን ነው። እንግዲህ ጭቃ እያየ አታልቅስ፣ አሜን። ልጁን እያየ አልቅስ። ክብር ለእግዚአብሔር ይሁን። በልጁ አወቀን። እስቲ በክርስቶስ በሉ። ስለዚህ አብርሃም ቤት መጥቶ የሰጠው ዘር ተራ አልነበረም። የእግዚአብሔር ፕሮግራም አብርሃም ቤት የልጅ ጥማት ያለበትን ባልና ሚስት ለማርካትና እኔ ሞጋየው እንደ ሰው ባላዝማች ሊያቀብላቸው ሳይሆን የመጣው አልፎ ነው የመጣው። ለአብርሃም የሰጠ ሲመስል ለራሱ ነው ያመጣው። ያው እግዚአብሔር ለአብርሃም ልጅ ሲሰጠው የልጅ እጦት አምሮቱን ሊያረካ አይደለም። ያለፈ purpose አለው። ድፍኗን በኃጢአት የወደቀችውን ዓለም መልሶ የማቆም ዓላማ ነበረው። ስለዚህ መድኃኔዓለምን በአብርሃም ወገብ ውስጥ ሰነቀረው። አልገባም። ወገቤ የሞተ ነው ሲል እግዚአብሔር ደግሞ ወራሽ ከጉልበት ይወጣል ይላል። ወራሽ ሲል ይስሐቅ እንዳይመስል ሰነፍ እስከ ይስሐቅ አይቶ ይቆማል። እንደኔ ብልጥ የሆነ ሰው ግን አልፎ ያያል። ከይስሐቅ ወገብ ያዕቆብን ያያል። ከያዕቆብ ወገብ ይሁዳን ያያል። ከይሁዳ ወገብ የይሁዳ ነገድ የሆነውን የናዝሬቱ ኢየሱስን ያያል። ስለዚህ እኚህ ሽማግሌ ዋጋቸው ታላቅ ስለሆነ ዋጋ በእኔ ዘንድ ስንት ነው አለው? ትልቅ ነው። ይኸውላችሁ ትልቅ የው እግዚአብሔር ትልቅ የሚል ቃል ወጣው። ይገርመኛል። ትልቅ ራሱ ነው ያለው፣ ግን ዋጋ በእኔ ዘንድ ብሎ for the first time ታላቅ ነው አለ። እንግዲህ በአቶ አለማየሁ ምላስ አይደለም ታላቅ የሚለው ቃል የወጣው፣ በመድኃኔዓለም ምላስ ትልቅ የሚል ቃል ከወጣ አብርሃምን መናቅ ያስቀጥል። አብርሃም ቤት ገብተህ ደራቃው ምናምን ብትል መረጃህ እንጂ ትክክል፣ ድምዳሜ ስህተት ነው። አብርሃም የአሁኑን ድምር ውጤት አይደለም፣ የነገውንም ድምር ውጤት። ሃሌሉያ። እንግዲህ ይሄ ዘር ነው። እንግዲህ 75 ቁጥር ሲደርስ ግብፅ ገባ። ዘጸአት ደረስን። አሜን። ዘጸአት መውጣት ነው። ያልገባ ይወጣል፣ ያልታሰረ አይፈታም፣ ያልሞተ ትንሣኤ የለውም። አሜን ነው ወይ? ስለዚህ ማለት ባርነት ያላንገፈገፈው ጭንቅላት ነፃነትን ያጣጥላል። ስለዚህ አስገባና ፈርዖን ቆነደዳቸው። እግዚአብሔር እንደ ልጅ ያያቸዋል። ጋሽ ፈርዖን እንደ ባሪያ አነበባቸው። ማለት ባሮቹ ገቡ። ምን ሰሩ ዛሬ? ባሮቹ ነው የቁልምጫ ስም ራሱ ባርዬ እንጂ ሌላ ምንም አይነት በደረጃቸው በልካቸው አንብቧቸው አያውቅም። የፈርዖን ክፋቱ ይሄ ነው። ስለዚህ የሚከተለው ፖሊሲ ህዝቡን እንደ ባሪያ የነደፈ ስለሆነ ከንድፉ ተጽዕኖ የተነሳ ህዝቡ ተገዶ የጀመረውን ባርነት ከዘመን ብዛት የተነሳ ተቀበለው። አንዳንዴ ሳንፈልግ የጀመርነው ችግር ነው ስንላመደው ምን ይሆናል? የኛው በቃ እንትን ለምሳሌ ጴንጤ ሲባል የዛሬ በእኛ ጊዜ አንወድም ነበር። አሁን ግን ጴንጤ ነኝ እንላለን። አገኛችሁ ሲለጠፍብን አልላቀቅ ሲል ተቀበለ ኖራ እኛ ጋር አባል ሆነ። እንደዛ ማለት ነው። ስለዚህ ህዝቡ ባሪያ ነኝ አለ። አሁን ተመልከቱ፣ ባርነት የሚለው ነገር ተጽዕኖው የምትሆኑት ሁኔታ ላይ ነው የሚጎላው።
ምክንያቱም እንደ ባሪያ ካሰብክ እንደ ልጅ አትሰራም። Mind እንደ ባሪያ ካሰበ እግር እንደምን ነው የሚሰራው? የባሪያ ነው የሚሰራው። የእስራኤል እግር ዘሎ የሚገባው ጭቃ ውስጥ ነው። ከሰራ ማብኳት ነው። ጭቃ መስራት ግን የ40 ቀን ጣጣው ሳይሆን የመረዳቱ ተጽዕኖ ውጤት ነው። እንደ ባሪያ ሲያስብ እግሩ ምን ውስጥ ገባ? ጭቃ ውስጥ ገባ። ፈርዖን የማንንም ሰው እግር ጠምዞ አልከተተም ጭቃ ውስጥ። በገዛ ፈቃድ ጭቃ ጋር እንድትሮጥ አድርጎ ዲዛይኑ ጨረሰው። ምን እያልኩ ነው? የምትሆኑት የምታስቡት ውጤት ነው። ስለዚህ ለውጥ የሚጀምረው ከእግራችሁ ሳይሆን ከመረዳታችሁ ነው። ውስጥ ሲለወጥ ውጭ ይለወጣል። ውስጥ ሲወጣ እግር ይወጣል። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ እስራኤላውያን በመጀመሪያ የተቀሙት ማንነታቸውን ነው። ማን ሲባል ባሪያ ነኝ ይላል። ወደኋላ ቢያጠነጥንም CV ው የሚያወራው ባሪያ ነው። አያቱ ባሪያ ነው። ቅድመ አያቱ ባሪያ ነው። ቅድመ አያቱ ባሪያ፣ እያንዳንዱ ባሪያ ነው። ስለዚህ እዚህ ውስጥ የተገኘ የበቀለ አንድ ሰውዬ ልጅ ነኝን አይለውም፣ ርቆታል። ልጅነት አይታወቅም። ልጅነቱ ስለተቀማ ይሄ የልጅነት መቀማት ተያይዞ የአባቱ እውቀቱን መታበት። አልገባም። ልጅ ነኝ ስትል ነው daddy የት አለ የምትለው። ስለዚህ ልጅነት በተሳተበት መረዳት ውስጥ አባትነት እንደ ቁም ነገር አይፈልግም። ቀጥሎ ደግሞ አባትን ካላወቅከው ርስትንም አታውቅም። እንደዚህ አድርጎ ፈርዖን ነድፏቸው ለ430 ዓመት ሲኖሩ ሳለ ሙሴ በሚባል ነብይ አማካኝነት እግዚአብሔር ራሱን የተቀማ ትውልድ አለ፣ ሂድና እሱን ከእሱ ጋር አገናኘዋል። እስራኤል መጀመሪያ ያገኘው ራሱን ነው። በዚህ ዓለም ትልቁ ሰው አንተው ራስህ ነህ። የጣልከውን አንተን ማንም አያነሳልህ። አጠገብ ያለውን ራስህን ተቀበል በሉት። አላላችሁትም? ድገሙ። ወይ አልሰማችሁ ወይ አላላችሁትም። እሺ፣ ክብር ለእግዚአብሔር ይሁን። ከኔ ጋር ናችሁ? ፈጠንክ። ልቀጥል በዚሁ ግልጽ ነው ወይ እንጂ ጌታ ይባረክ። ሃሌሉያ። አሁን ተመልከቱ፣ የባርነቱ ተጽዕኖ ምን አመጣ ነው። ወዳጆች ሆይ ሁል ጊዜ ሁል ጊዜ ስለ ራሳችሁ ያላችሁ መረዳት፣ የውስጣችሁ መረዳት ውጫችሁ ላይ ያላችሁን ገዢነት ይወስነዋል። ህዝቡ ባሪያ ነኝ ሲል እግሩ ጭቃ ውስጥ ነው። ስለዚህ መጥተህ እግሩን ከጭቃ አጥበኸው ዞር ስትል ሰውየውን ከቦታው ካጣኸው የትም አትፈልገው። ተመልሶ የት ነው? ጭቃ ውስጥ ነው። ስለዚህ መታጠብ ያለበት እግሩ ሳይሆን ምኑ ነው? አመለካከቱ ነው። ምክንያቱም ባርነት ፈርዖን ያሸከመው ያዘገነው እውቀት እንጂ እግዚአብሔርን ዲዛይነሩ የሰጠው መሰረታዊ ማንነቱ አይደለም። እግዚአብሔር መቼውንም ቢሆን እንደ ባሪያ አይቶ አያውቅም። እንደ ልጅ ነው የሚያያቸው። ለዚህ ነው እኔ አባት ነኝ ያለው። አባት ደግሞ በወለደ ነው። አሜን ነው። ብያለሁ ብያለሁ ተብሎ አባት አይኮንም። ወልደ ነው አባት የምትሆነው። ክብር ለእግዚአብሔር ይሁን። ሃሌሉያ። አሁን ተመልከቱ፣ የውስጣቸው መስተካከል የውጫቸውን ተጽዕኖ ቀይሮታል። ባሪያ ነኝ ሲል ጭቃ ያቦካበታል። ይሄ ጭቃ የሚያቦካበት እግሩ ግን የጭቃ አይደለም፣ ልኩም ጭቃ አይደለም። የእግሩ potential ቢገባህ በጣም ነው የምትበሳጭበት በዛ እስራኤላዊ ላይ። ምክንያቱም እግራቸው ዲዛይኑ የጭቃ አይደለም። ጭቃ ውስጥ ግን የከተተው ባሪያ ነኝ ብሎ ማሰቡ ነው። ስለዚህ ልጅ ነኝ ብሎ ሲያስብ እግሩ ወጣ ብቻ አይደለም፣ ወንዝ ረግጦ አቆመ። አልገባም። የበቀደሙ ጭቃ የሚያቦካ እግር አሁን ምን አቆመ? ወንዝ። ልኩ ይሄ ነው። አንዳንዴ የምትሆኑት ሁኔታ እናንተን አያስረዳም። ልካችሁ ሰፈርም የለም፣ እናንተ ያላችሁት ቃል ውስጥ ነው። ክብር ለእግዚአብሔር ይሁን። ስለዚህ ወንጌል ሲገባን እኛን ከእኛ ጋር ነው የሚያስተካክለው። በቀደም ስለ እኔ ያሰብኩት አለ፣ አሁን ደግሞ ማሰብ የሚጀምረው አለ። ሰው ወንጌል ሲገባው ይስተካከላል። የሆነ ነገር አይሆንም። ሁለት አይን ያለው ሶስት አይሆንለትም። ያው ከቤ ነው፣ ግን የሚለወጠው ውስጡ ነው። በእኔ ቋንቋ ወንጌል የውስጠኛው ሰው መረጃ ነው። እናልኩኝ yeah yes ማለት ትጀምራለህ። ምን ሲገባ እኔ እንጃ፣ ይቅርታ አድርጉልኝ። እኔ ወንጌል ሳነብ እግዚአብሔር ገብቶኛል። ምክንያቱም ይሄ መጽሐፍ ቅዱሳችን አልቻለውም ማንም ማውራት። እዚህ 66 ጥራዝ ውስጥ የተከተበ እግዚአብሔር የለም። እንደው በልካችን የተወራ ነው በከፊል። አሜን ናችሁ። ግን አስተካክሎ ግን እኛን አውርቷል። ለምሳሌ እግዚአብሔር ለአብርሃም ተገለጠ ሲል እኔ ማለት ብሎ አለ የሚጀምረው። እግዚአብሔር ለአብርሃም ሲገለጥ አብርሃም ከተገለጠው እግዚአብሔር ውስጥ ራሱን ያየው። በቀደም ዕለት የሚያውቀው አብርሃም ደራቃ ልጅ የሌለው ነው። የመጣው እግዚአብሔር ውስጥ ደግሞ የአሕዛብ ሁሉ አባት የሚለውን ያወቀው። ስለዚህ እግዚአብሔር ሲበራ በብርሃኑ ራስህን ታያለህ። አሜን አሜን። ክብር ለእግዚአብሔር ይሁን። ብዙ ነገሮችን ማየት እንችላለን። ትከሻቸው ላይ ዕለት ዕለት የምትመለከቱት ባሪያ ነኝ ባሉበት ትናንትና ጡብ ነው የሚሸከሙት። ይሄ ጡብ የሚሸከም ትከሻ ልጅ ነኝ ብሎ ሲስተካከል ግን ታቦት ነው ያዘለው። ይኸውልህ መሸከም አላቆመም፣ የሚሸከመውን የተቀየረው። አሜን ናችሁ። ባሪያ ነኝ ሲል ለፈርዖን ፒራሚድ ነው የሚሰራው ትውልዱ።
ልጅ ነኝ ሲል ግን ከነዓን ገብቶ ቤተ መቅደስ ነው የሰራው። ስራ አታቆምም። የምትሰራው ነው የሚቀየረው። አሜን ናችሁ ወይ? ከማይመጥን ሰፈር ትፈናቀላለህ። ለእግዚአብሔር ይሁን። ስለዚህ መረዳት፣ እውቀት የሚባል ነገር ከፍተኛ ኃይል ነው። በዓለማችን ሀያል ሰዎች እነማን ናቸው ካላችሁ ወደ ውጭ የባከኑ ሳይሆኑ ወደ ውስጥ ራሳቸውን ፈልገው ያገኙ ሰዎች ናቸው። ዛሬ አንተ አንተን፣ አንቺ አንቺን የምትገናኙበት ምርጥ ቀናችሁ ይሆናል። ሃሌሉያ። ብዙ ነገር ማውራት እንችላለን። በጣም የሚገርመኝ ነገር እስራኤላውያን ግብፅ አርግዘው ከወለዱ አድጎ ባሪያ ነው የሚሆነው። ስለዚህ ወጥተው ውለዱ። ወጥተው ግን የወለዱት አድጎ መስፍን ነው፣ አድጎ ነብይ ነው፣ አድጎ ንጉስ ነው። በጌታ በኢየሱስ ከዚህ በኋላ ትዳርህንም ቢሆን ወጥተህ ታገባለህ፣ ወጥተህ ትነግዳለህ፣ ወጥተህ ትወልዳለህ። አቤት አሜናችሁ ግን በጣም ስብከቴ ጋር አያዋጣም። እሱ እወጣለሁ በሉ ምን እያላችሁ even business እንኳን ቢሆን ብር ስላለ አትጀምረው። መጀመሪያ ውጣ። ገብቶሃል? ቢዝነሱ ጉልበቱ ብሩ አይደለም፣ ጉልበቱ አንተ ነህ። Bible ሲናገር እንደዚህ ይላል፣ በቀይ ምን ነው በቀይ ዕንቁ ከመነገድ በጥበብ መነገድ ይበልጣል። ሞኝን ሰውዬ በ100 ሚሊዮን ዶላር ንግድ ብታስጀምረው፣ ብልጡን ግን በ10 ብታስጀምረው፣ ያ ወደ ታች ያድጋል፣ ይሄ ወደ ላይ ያድጋል። የሆነ ቦታ ትተላለፋላችሁ። ስለዚህ ትልቁ ኃይል አንተ ውስጥ ነው ያለው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ህዝቡ በሚደንቅ ሁኔታ ነህ የተባለውን ተቀምቶ፣ ገብቷችኋል? እግዚአብሔር ነህ ያለውን ተቀምቶ፣ ፈርዖን ነህ ያለውን ተቀብሎና ውጦ ሲኖር ሳለ ቢዘምር የባሪያ፣ ቢያገለግል የባሪያ፣ ቢነግድ የባሪያ፣ CV ው ራሱ ምንድን ነው የባሪያ፣ ራሱ ማስታወቂያ እንኳን የሚለጠፈው ገብቷችኋል? በባሪያ ስታንዳርድ ነው። እንደዚህ አይነት አባል እኛ አንፈልግም። እንዲህ አይነት ያለ መልቀቂያ መጥፋት ነው ያለበት። አሜን ናችሁ? Invest ብታደርግበት የማያዋጣ ኢንቨስትመንት በቃ ሊዙ መመለስ ነው። ጌታ የተባረከ ይሁን። ምን ነው በእኔ ከመናደድ መለወጥ አይሻልም? ክብር ለእግዚአብሔር ይሁን። ስለወጣለሁ ብሎ እወጣለሁ ብሎ እግዚአብሔር ህዝቡን አስቀድሞ ከግብፅ አላወጣውም። በግብፅ እያለ ከሚያስበው እሳቤ ነው ያወጣው። ግብፅ ማለት የሆነ compound ብቻ ታርጉት፣ የሆነ አንድ geographical ክልል ብቻ እንዳላት ቀጠና ብቻ ታርጓት። እዛ ውስጥ የምትማሩት ትምህርት፣ የምትኖሩት ኑሮ፣ እያንዳንዱ ያላችሁ እውቀት ሁሉ ተጽዕኖ አለው። ስለዚህ እግዚአብሔር በፈርዖን በሙሴ በኩል መጣና ወደ ግብፅ ትሄዳለህ፣ ህዝብ አለኝ፣ ልጅ አለኝ፣ ነፃ ታወጣልኛለህ፣ ራሱን የተቀማ ራሱን የሳተ ትውልድ አለ፣ ሂድ አምጣልኝ አለ። ሙሴ መጣና ገና ሳያቸው የሶስት እውቀት ድሃ ናቸው። የማንነት እውቀት፣ የምንጫቸው እውቀት፣ የተስፋቸው እውቀት ድሃ ናቸው። እነዚህ ሶስት እውቀቶች መሰረታዊ ናቸው። እኔ ማን ነኝ የሚለው ነገር፣ ምንጬ ማን ነው የሚለው ነገር፣ የነገ መልኬ ማን ነው? እነዚህ መሰረታዊ እውቀቶች ናቸው። ማን ሲባል ባሪያ ነኝ ይላል። እሱ ግን አይደለም፣ ልጅ ነው። ያውም ከአብርሃም ከይስሐቅ ከያዕቆብ ወገብ የተፈነቀለ፣ ከአማኞች ከኃይለኞች፣ አሜን ነው። ባርነት ካልነካካቸው 300 ሰራዊት ይዘው ሰባት ነገስታት ከሚያሳዱ ጀግኖች የወጣ ትውልድ ባሪያ ነኝ ብሎ ጭቃ ያቦካል። ራሱን የሳተው። ራስህን ከሳትክ አደጋ አለው። ራስህን ስታገኝ ሁለቱ እውቀቶች አብረው ይገኙልሃል። ልጅ ነኝ ስትል አባቴ የት አለ ወደሚል እውቀት ታድጋለህ። አገኛችሁ ወይ? አባት ደግሞ ስታገኘው ርስቴ የት አለ ወደሚል፣ ምክንያቱም ልጆች ከሆናችሁ ምኖች ናችሁ? ወራሽ ናችሁ ስለሚል አውራሹ ሳታገኝ ስለ ውርስ ማውራት አትችልም። እንሰብራለን አሜን፣ እንበራለን አሜን ሲባል ተቀላቅለህ ጴንጤውን አሜን ትላለህ እንጂ እንዴት ነው እዚህ ይበረራል እንዴ? ይሄ እኮ ግራ የሚያጋባ ነው። አንተ እግረኛ ነህ ክንፈኛ ነህ? ስትል አያችሁ፣ ክንፉ የት እንደሆነ አናውቅም። እና ትልልቅ ስኬቶቻችን በአስማታዊ ስበት ማምጣት እንፈልጋለን። እግዚአብሔር ደግሞ ጤነኛ ነው። ሲቆጥር እንኳን አንድ ሰባት 10 አይልም። አንድ ሁለት አሜን ነው። በስነ ስርዓቱ ነው የሚቆጥረው። ይሄን ጨዋነት አንወደውም። በተለይ እግዚአብሔርና መነሻ ብዙ ጊዜ አይወደዱም። ጅማሬ ታናሽ ቢሆን ትንሽ ነገር ሰጥቶ እንዳይጠዘጥዝ በፍጻሜ ያባብልሃል። ስለዚህ ትንሹን ጀምረህ ፍጻሜ ላይ ፎክር። አቤት አቤት፣ ትንሽ ነው አትበል። ነገሩን ትንሽ የሚያደርገው መጠኑ አይደለም፣ የሰጪው ማንነት ነው። ትንሿን ያቀበለ እግዚአብሔር ከሆነ ከሰጪው ጋር ደምረህ አንብባቸው። አሜን ነው ወይ? እግዚአብሔር አብረህ አንብበው። አንዳንድ አለ በቃ እኔ ጸሎቴ ትንሽዬ በረክስ ያልቅብኛል፣ ቀጥሎ እንቅልፍ ይቀበለኛል ምናምን የምንል ሰዎች በቃ ዜሮ ነኝ የሚለዋል። አንተ እንኳን negative አልገባ አዋጭ ነው። ዜሮ ራሱ አዋጭ ነው። አሜን ነው ወይ? አጠገቡ አንድ ቁጥር ብስል ስንት ያደርጋታል? እሺ አንድን አጥፋና መድኃኒዓለምን ሳለው። ሃሌሉያ። Okay፣ አሁን ህዝቡን ሙሴ መጣና ሲመለከታቸው የታያላቸውና የሚኖሩት ነገር አልዋጥ አልግባባ አለው።
ስለዚህ መጣና ልጆች ናችሁ አለ። ባርነትን ፈነከተው። አሜን ነው። ቀጠለና አባት አላችሁ አለ። ያውም ያህዌ ጄሆቫ የተባለ ያለና የሚኖር። እንደገና ርስት አላችሁ፣ ምንጭ አላችሁ አለ። ክብር ለእግዚአብሔር ይሁን። እዚሁ ጭቃ እንዳቦካችሁ አታልቁም አለ። ከወንዞች ማዶ ምን አላችሁ? ርስት አላችሁ አላቸው። ምን ማለት ነው? ወደ ውስጥ፣ ወደ ላይ፣ ወደፊት አነቃቸው። ወደ ውስጥ ልጅ ነኝ፣ ወደ ላይ አምላክ አለኝ፣ ወደፊት ርስት አለኝ። እነዚህ ሶስት የንቃት አቅጣጫዎች ናቸው። ዛሬ ባረካችኋለሁ። በዚህ የንቃት አቅጣጫ ወደ ውስጣችሁ ትስተካከላላችሁ፣ ወደ ላይ ከመለኮት ጋር ትግባባላችሁ። ለነገ ተለቅ ተለቅ ያለውን ማሰብ ትጀምራላችሁ። ሃሌሉያ። ህዝቡን አስተካከለው። ህዝቡ ወደ ውስጥ ሲስተካከል፣ ወደ ላይ ሲነቃና አርቆ ማየት ሲጀምር ተቀብሎት የሚያቦካውን ጭቃ እያጉረመረመ ማቡካት ጀመረ። ፈርዖን ጠረጠረ። እነዚህ ሰዎች ለወጥ ብለዋል፣ ምን ሰሙብኛል? በምን አወቅ ሲባል ይሁት አቦካካቸው ነው። አሜን ነው። አንብቦ ሰጣትን በቃ አልበዛም እንዴ ምናምን ማለት ጀመሩ። ይኸውልህ ትልቅ ሲታይ ነው ትንሹ የሚያስጠላ። አገኛችሁኝ? ክብር ለእግዚአብሔር ይሁን። ምነው በቃ የሆነ ማለት ጀመሩ። ከዛ ቆይ ይሄንን እውቀት ለመቀማት ጫና ፈጥሮባቸዋል። እንዲህ ከሆነ የሚሆነው ዛሬም ፈርዖን ልክ መንፈሳዊ ነገር እየገባ ሲመጣ ጭድ ልቀም ብሎ ይሸኛል። አልገባንም። የሆነ አፉን ከፍቶ የሚውለው ሱቁ ሁሉ በሰልፍ ይሆናል። እንዳትሞኝ፣ ጭድ ሊያስለቅም ነው። ግራ እንዳትጋቡ። በቃ በህጋዊ መንገድ አድርጎት። አሜን ነው። እያንዳንዱን ነገር ጭድ እኛ ነበር እናመጣው፣ ሂዱና ልቀሙ ብሎ ስለ destiny ያቸው እንዳያስቡ በግብፅ ምድር ላይ በተናቸው። ወዴት ነው ጭድ ፍለጋ ይላል፣ ወደ ከነዓን ይላል። ይሄ ትልቅ አደጋ ነው። ስለዚህ ሙሴ አንድ ነገር ማድረግ አለበት። ህዝቡ ላይ ያለው ተጽዕኖ ምንጭ አለው፣ ፈርዖን ነው። በፈርዖን ቤተ መንግስት የሚጸድቀው፣ በፓርላማ የሚጸድቀው ህግ ህዝቡን እንደ ባሪያ እንዲያስብ አስገድዶታል። ስለዚህ ባርነት የህጉ ተጽዕኖ ውጤት ከሆነ ከህጉ ተጽዕኖ ነፃ ለመውጣት ህግ አውጪውን መምታት የግድ ነው። ፓርላማው መበተን አለ። ምን ነው ፈራችሁ? መመታት አለበት። ስለዚህ ቀጥ ብሎ ወደ ቤተ መንግስት ገባ። ህዝቡ ባለቤት አለው አለ። አሜን። እግዚአብሔር የሚባል እንዲህ ብሎሃል፣ ህዝቤን ምን አለ? ልቀቅ። ልጄን ምን አለ? ልቀቅ። ፈርዖን ግራ ገባው። For the first time ህዝቡ ልጅ ተብሎ ሲጠራ ሰማ። እስራኤል እነዚህ ባሮቹ ልጅ፣ ይገርማል። ግብፃውያን ልክ ህዝቡ ሲወጣ ያሰቡት ምንድን ነው? ባሮቹ ወጡ ነው ያሉት አለ። ዳዊት ግን በመዝሙሩ ሰራዊትን ከግብፅ ባወጣ ጊዜ አለ። ይሄ ሚዛናችን ራሱ እኮ ለነገሩ አትቀየሙት፣ ሰይጣንንም መድኃኒዓለምንም፣ ሁለቱም ያላቸውን ነው የሚሰጡት። እሱ ባሪያ ነው፣ የሚያነብም እንደ ባሪያ ነው። አመዳም ነው፣ ከያዘ አመዳም ነው የሚያደርገው። ድንጋይ ራስ ነው፣ ከእሱ ከሰማ ድንጋይ ራስ ማትረባ እኔ በእሱ አልበሳጭም። ምን ልታደርግ እሱ ትምህርት ቤት ተመዝግበህ ልትማር። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ መረጃ በጣም መጥፎ ነገር ነው። ስለ እግዚአብሔር ያላችሁ እውቀት ነው ከእሱ የሚኖራችሁ ተጠቃሚነት የሚወስነው። አገኛችሁኝ? ስለዚህ ምንጫችሁን ለዩ። በቃ ከተገኘው አትጠጡ። መለየት አለባችሁ፣ መለየት አለባችሁ። ምክንያቱም ሰው የመረዳት ውጤት ነው ብያለሁ። ደጋግሜ የምናገረው ይህን ነገር ነው። በስጋ እንኳን የበላህ ውጤት ነው። የኑሮ system ህ ውጤት ነው። በህይወታችሁም እንደዛ ነው። እንደ church የመድረካችሁ ውጤት ናችሁ። ስለዚህ ምንጊዜም ምን እንደምትሰሙ፣ እንዴት እንደምትሰሙ ምን አድርጉ? ተጠበቁ ካለ ጥበቃ ይፈልጋል። አስባ የሚባል ነገር ጥበቃ ይፈልጋል። ተወራ ብለህ ዝም ብለህ አትስማ። በማን ምላስ ተወራንም አጣራ። ተገኘ ብለህ አትቀበል። የማን እጅ ዘረጋው ብለህ ከስጦታው ጀርባ ያለውን እጅ አጣራ። አሜን ይባል ነበር አትሉም እንጂ። ጌታ ይባረክ። ሃሌሉያ። አሁን ተመልከቱ፣ የሙሴ ተጽዕኖ ህዝቡን ከግብፅ ከማውጣት አልጀመረም። ህዝቡ ከሚያስበው ለራሱ ካለው እውቀት አወጣው። ባሪያ ነኝን በልጅ ነኝ ተካው። አልችልምን በችላለሁ ተካው። ስለዚህ ወደ ውስጥ የተስተካከለ ሰውዬ ወደ ውጭ አዘባርቆ አያይም። ነገ በደንብ አልታይ ካላችሁ ደግሞ እንዲነካችሁ አሉ። ትዝ ይላችኋል። ያ እውር ድዳ ደንቆሮ ጋር ሰውዬ ትዝ አላችሁ? ዳበሰውና ምን ታያለህ ሲል አየሁ ይላል ሰውዬው። ካየህ ምን አየህ የሚባል ደግሞ ጣጣ አለ። ጌታ ይለቅ፣ አየሁ ካልክ ምን አየህ ትባላለህ። ከዛ ሰው እንደ ዛፍ ሲወዛወዝ አያለሁ ሲል የት ሀገር እንደሆነ፣ እኛ ሀገር ሰውም እንደ ሰው ነው ዛፍም።
እንደ ዛፍ ነው። ጌታየውና ይሄ ሰውዬ በዚህ ሁኔታ ወደ ምዕመናን ከለቀቁት አደጋ ያመጣል። ሰውን ሁሉ የሚያየው እንደምንድን ነው? እንደ ዛፍ ነው። በተለይ ኮሚቴ ምናምን ካረከው በቃ ሁሌ እጁ ላይ ቆንጀራ ያጣል። ዛፍ ጋር መኮርኮር፣ መፍለጥ ምናምን እንጂ ሌላ ነገር አይታየውም። ለዚህ ነው ከሰፈር ያወጣው ይላል። አስተካክሎ ወደ ሰፈር መለሰው። ደግሞ ሲነካው የሩቁንም የቅርቡንም አጥር። ከዚህ በኋላ ቤተክርስቲያን በእንደዚህ አይነት እይታ ባላቸው ሰዎች ትሞላለች። ግራ ተጋብተው ግራ በማያጋቡ ሰዎች ትሞላለች። አሜን ነው ወይ? የቅርቡንም የሩቁንም ምን የሚያደርጉ አጥርተው በሚያዩ ሰዎች። ከዚህ በኋላ እንደዛ ነው የሚሆነው። አሜን ናቸው። ደግሞ ሲነካው አጥርቶ አየ። ሲለው የቅርቡንም የሩቁንም አሁን ተቀላቀለ። ጌታ ይባረክ። እና እዛ ክሊኒክ ሳትታከሙ አትምጡ። እዚህ መድረክ ላይ እሳቸው ጋር ሄዳችሁ አሜን ነው ተገባሰ እይታ ታይቶ ምናምን በሩቅ ምን እንደሚታይ በቅርብ እንደሚታይ፣ አንዳንዱ አሁን የሚታየው ድህነት ነው፣ በሩቁ የሚታየው ድህነት ነው። ገብቷችኋል? አሁኑና ነገው አይለዩለትም። ያው እባክህ ዓለም ዘጠኝ አይሞላ ምናምን እያለ ስንት ሚሊዮን ደርሷል። ገብቷችኋል? ግራ መጋባት የለብንም። ለማንኛውም ምን እንደምትሰሙ ተጠንቀቁ። ለዚህ ነው ሙሴ የሆነ መትረየስ ይዞ አልመጣም። የሚደመጥ ነገር ይዞላቸው መጣ። መረጃ ይዞላቸው መጣ። ቢያቦካ እንኳን ተገዶ እንጂ እንደበቀደሙ ተቀብሎት አያደርገውም። አሜን። ከዛ ከፈርዖን ጋር ጭቅጭቅ ጀመሩ። ሁላችሁም እንደምታውቁት ልቀቅ አልለቅም አትለቅም። ማን ነው ልቀቅ ባየው? እግዚአብሔር ነው። እግዚአብሔር ማን ነው? ችግር የለም ወርዶልሃል። ምዕራፍ 3 ዘጸአት ወርጃለሁ ስላለ ገና ናና አይባልም፣ already መጥቷል። ስለዚህ አስተዋውቅሃለሁ አለው። እግዚአብሔር መጣ፣ ተዋወቀው በ10 ጥፊ። እዚህ ላችኋል። ትውውቁ ስነ ስርዓት ለሙሴ ያለው እግዚአብሔር ምንድን ነው? በግብፃውያን አማልክት ላይ ከፍ ከፍ ማለት እጀምራለሁ አለ። ከግብፃዊ ሳይሆን ከአማልክቱ እጀምራለሁ አለ ትውውቁን። ስለዚህ ፈርዖን ጋር መጣና ገና በመጀመሪያው ጥፊ ቅማላም ሲያደርገው ከግብፃውያን ጣዖት መካከል አንዱ የንጽህና ጣዖት የሚባለው ፈርዖን ይገባዋል። የንጽህናው ጣዖት ብሏል፣ ተመቷል። ቀጥሎ በዓል የሚባል የልምላሜ ጣዖት አላቸው። መጣና አንበጣ ልኮ ልምላሜውን በላው። ፈርዖን ነው የሚገባው፣ የልምላሜውንም መታው ይላል። ይቀጥልና ለፀሐይ የሚገብሩት የፀሐይ አምልኮ አላቸው። በቀን መጣና ጨለማት፣ እችም ተመታች። ወረደና አባይ ውስጥ የሚያመልኩት ጣዖት አለ። ደም በደም አለ። አስሩም ድንቅና ታምራት ከምን ጋር ይገባባል? ከጣዖቶቻቸው ጋር ይግባባል። ከዛ በኋላ መንፈሳዊ ዓለም ከተመታ ስጋዊ ዓለም ቀላል ነው፣ ይገዛልሃል። በተለይ በተለይ እስራኤል የበኩር ልጄ ነው። ስለዚህ በኩርን ለማውጣት በኩር መቀማት አለብኝ አለ። የበኩር ልጅ ያደረገው በግ አስገቡ። ስለ ህዝቡ በጉ ሞተ። ስለዚህ እስራኤላውያን ገዳዩ ሲመጣ ቀድሞ ሞተዋል። አልገባቸው። በጉ ሞቱን አልሞተም። የእስራኤላዊውን ሞት ነው የሞተው። ልክ እንደናንተ ኢየሱስ ሞቱን አልሞተም፣ ሞትሽን ነው የሞተው። ስለዚህ ሞት ሲመጣ ቀድመሽ ሞተሻል። ሁለት ሞት የለም፣ በቃ አልፎሽ ሄደ። ሞት ያለፈን እኮ በዛ ነው። ማን ነው የገደለው? ተሸውዶ ነው። መድኃኒዓለም በውክልና ሞቶልኛል። ይሄ ደግሞ ከባድ ጣጣ አለው። አንዱ ስለ ሁሉ ሞቱ ማለት ሁሉ በአንዱ ሞቱ ማለት ከሆነ እሱ ስለ አንተ ከሞተ ግዴታ አለብህ አንተ ስለ እሱ የመኖር። አገኛችሁ? ህዝቡ ሊወጣ ሲል ያደረገው ነገር ምንድን ነው? ህዝቡ ለዘመናት ታስረዋል። ይሄ እስራት የእግር ሳይሆን የመረዳት ነው። ስለዚህ ውስጣቸው ካልተፈታ እግራቸው ሊወጣ አይችልም። ወዳጆች ሆይ ከእግር እስራት ክፉ የእውቀት እስራት ነው። እኛ ሰፈር አንድ ሰውዬ ነበሩ። እኛ ሰፈር ሞጂ ብቻ ነው የሚያውቀው። እና አንድ በቅሎ አለቻቸው፣ ትወልዳላቸዋለች እና በ5 ሜትር ገመድ ያስሯታል በራፋቸው ላይ። ኑሮ አዛው ነው። በቃ ስትሄድ 5 ሜትር ነው። ከዛ እንዳታልፍ እግሯ ያለው ይመልሳታል። እንዲሁ ስትኖር አደገች እና አንድ ቀን ሲፈቷት ያለ ገመድ መታ 5 ሜትር ላይ ቆመች። አሁን ማለት ነው ገመዱ ከእግሯ አልፎ ምኗ ውስጥ ገብቷል፣ እውቀቷ ውስጥ ገብቷል። እና የእግሯን የመፍታቱን ያክል የጭንቅላቱ ከባድ ነው። አሁን ትልቁ ጣጣ ይሄ ነው። ገብቷችኋል? እንዴ ነው church የማራገፊያ ቦታ አታርጓት። እዛ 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 እየተጫንክ እዚህ የማራገፊያ ቦታ አታርጓት። በትክክል ጤነኛውን ሶፍትዌር የመጫኛ ቦታ አላት። አሜን። አለዛ አይደለም ለሰው ለራሳችሁ ነፃ መውጣት ይከብዳችኋል። ለዚህ እኮ ነው ሰይጣን ካሰረው ይልቅ አንዳንድ ጠማማ እውቀቶች ያሰሩት ገመድ ክፉ በጣም ከባድ ነው። በቀላሉ አሜን ለማለት ይከብዳል። ኤፌሶን ውስጥ ቆሮንቶስ ጋር ታስሯል ሰውየው እና ገመዱን ለማስቀጠል ጥቅስ ነው የሚጠቅስ።
ያ መሆን የለበትም። ለነገሩ አሁን ከምትሰሙት ቃል የተነሳ ትፈታላችሁ። አሜን። ነፃ እወጣለሁ በሉ። ህዝቡ 400 ዓመት የኖረበት ግብፅና ፈርዖን አለ። አብሮ ደግሞ በዱላ ይመታቸውና ጥዝጣዜውን በዱባ ያስረሳቸዋል። ቲማቲም፣ ነጭ ሽንኩርትና ይዘከራል እና እንዳይወጡም እንዳይተፉ፣ እንዳይወጡት ዱላው አለ፣ እንዳይተፉ ዱባ ምናምን አለ። ስለዚህ እግዚአብሔር ነፃ ለማውጣት በአይነቱ ለየት ያለ ዱባ ወዳለበት ምድር ቢላቸው ይሄም ዱባ ያም ዱባ ብለው እዛው ነው። አበሻ እንደሚለው ካለመዱት መልአክ የሚያውቁት። እኔ በእርግጥ አልስማማም ከአበሻው ጋር፣ በዚህ ገነጠላለሁ። ምንም ባላውቀው ገብርኤልዬ ይሻላል ካወቅኩት ጠቋር። አገኛችሁኝ? አብረን ስንኖር ምንም ደግ ነገር ስላላሳየ ምንም ባናውቀው መልአኩ ይሻላል። አሜን። ምን እያልኳችሁ ነው? ይህን ያሉበት ጉዳይ ሞኝ ስለሆኑ አይደለም። ተረቱ የመነጨው ከአዲስን ነገር ከመቀበል ይልቅ ገብቷችኋል። በኖርንበት መኖር ይቀላል፣ አይኮሰኩስም። ለምደኸዋል፣ ወጣ ገባውን ታውቀዋለህ። ይሄ ነው ትልቁ ችግራችን። ምክንያቱም አዲስ ነገር እንደ ስሙ አዲስ ነው። እሱ ብቻ አይደለም አዲስ የሆነው፣ ንጽረት ዓለምንም የመበጥበጥ ጉልበት አለው። እንደፈለግክ አትሄድም፣ እንደፈለገው ነው የምትሄደው። አሜን። እንደለመድከው አትሄድም። አዲስ ልማድ ይዞ ነው የሚመጣው። ለዚህ ነው አዲስን የማንፈልገው። ከአዲሱ ጋር ለመግባባት የምንከፍለው ክፍያ አለ። ሁሌ አዲስ ነገር ከመቃወም ነው የሚጀምረው። ስትለምዱት ስትቆዩበት ነው በቃ የኔ የምትሉት። ጌታ ይርዳን። ክብር ለእግዚአብሔር ይሁን። ስለዚህ አሁን ህዝቡ ወደፊት ከማያውቃት ከነዓን የለመዳት ጌሴም ስለምትቀለው ወደፊት ሂድ ቢባል ባለበት ይደርገው ይለውጠዋል። ስለዚህ ይህን ማህበረሰብ ወደ ኋላ እንዳይመለከት ካለበት እየገረፈ የሚያባር አንድ የታሰረ ውሻ መፈታት ነበረበት። አገኛችሁ? ህዝቡን ሂዱ አለና እንዳይመለሱ ፈርዖንን ፈታው። አሜን። አሁን ፈርዖን ማን ነው ካልከኝ አባሮ የሚደርስብህ አይደለም፣ ወደ destiny የሚያፈጥንህ ነው። ደርሰህ ያዛቸው መልሳቸው የሚል ግብ የለውም። እንዳይንቀረፈፉ፣ አሜን ነው ወይ? ለትልቅ ተፈልገው በትንሽ እንዳይረኩ ምን አድርግልኝ? አባርልኝ ነው። ክብር ለእግዚአብሔር ይሁን። ስለዚህ ህዝቡ ወደፊት ሮጠ፣ ዞር ሲል ከኋላ ማን አለ? Speed ጨመረ። የሚያናደው ግን ፈጥኖ የደረሰው ከነዓን ጋር ሳይሆን ኤርትራ ባህር ጋር። ወደፊትም ወደ ኋላም የማያዋጣ በሁለት ሞት መሃል ቆመ። ወደ ኋላ ሞት ነው በፈርዖን ጦር፣ ወደፊትም ሞት ነው ተደፍቆ መሞት። በሁለት ሞት መሃል ቆመ። አጠገብ ያለው ወዳጅህን መርጠህ ሙት በልልኝ። ወይ ያኛው ወይ ይሄኛው፣ የትኛውን አልመረጠ? ይኸውላችሁ ሁልጊዜ መንፈሳዊ አካሄድ በህይወታችሁ ላይ ዝም ብላችሁ ወዳለቀ መግባት አታስቡ። እግዚአብሔር ትልቅ ነገር አሳይቶ ለዛ ትልቅ ያላችሁን እውቀትና መረዳት መፈተሽ ይፈልጋል። የዳዊት ልጅ ሆይ ማረኝ ሲለው ምን ትፈልጋለህ? ዓይን ይላል። ልክ ይከብዳል እኮ፣ ትርፍ ዓይን አለ፣ ጨጓራ አለ ይባላል። ሰውየው ግን አለ 10 ብር 50 ብር አለ ወይ የሚባል፣ እሱ ግን ዓይን አለ። ከዛ ጌታ አዎ አለኝ ብሎ ሰጠው። የምትለውን ማድረግ እንደምችል ታምናለህ? መልሶ ለእምነቱ ሰጠ። አምናለሁ ሲል እንደ እምነትህ ሰውየው ላይ ለዓይኖች ላይ የመኖረው አራት ማስገጠም ይችላል። ከነ spare part ያስቀምጣል። አሜን ነው። ሃሌሉያ። እና ምን እያልኳችሁ ነው? አጣብቂኝ ቦታ ላይ የሚወጣችሁን ድምፅ እግዚአብሔር ያከብረዋል። Negative ም ይሁን positive ያከብረዋል። ትዝ ይላችኋል። በግብፅ መቃብር ስለሌለ ነው ወይ ምናምን ሲሉ ብዙሃኑ መቃብር አዩ፣ ተቀበለና እንዳሉት ይቀበሩ አለ። ተቀበሩ። የሚኖሩባት ምድር ትባላለች ሲሉ ትብላቸዋለች፣ ትበላለች ትብሉ ይብሏል። መበላትም መብላትም የመረዳት ውጤት ነው፣ ማለት የምርጫ ውጤት ነው። ወደፊትም ሞት ነው፣ ወደኋላም ሞት ነው። ግን ሁለቱም ሞቶች ይለያያሉ። ወደኋላ back አድርገህ ብትመለስ፣ ከከነአን ግብ back ብታደርግ real ሞት ትሞታለህ። ሞቱን ራስህ ትሞታለህ። ወደፊት ያለው ሞት ግን የተሞተ ሞት ነው። በክርስቶስ ሞት ውስጥ የምታልፍ፣ አሜን ነው። ዋጋ ከፍለዋል። Almost ያ ሞት ተሞቷል። ስሟን ሞቶ ነው የጀመረው። ስለዚህ መንገድ ሰጠ። አሜን። ህዝቡ ተሻገረ። ልክ እንደተሻገረ ሙሴ ሞተ። ስሙ፣ ዘፍጥረት ዘጸአትን አይተናል። ቀጥሎ ዘሌዋውያን ነው።
ነፃ ከወጣ በኋላ ይሄ ነፃነት እንዴት እንደሚቀጥል ህግ ነው የሚሰጥህ። ይህን ብላ፣ ይህን ትፋ፣ ይህን አግባ፣ ያችን ፍታ፣ ይህን ነው፣ እንዲህ ነው፣ እንዲያ ብቻ እንደፈለክ አትሆንም። እንደ ነፃ አውጪው ፍላጎት ህግ ነው። ህጉን ስታከብር ዘጸአት ይቀጥላል። ከህጉ ስትወጣ ነፃነት ወደ ባርነት ይቀየራል። አገኛችሁ? Okay። ህጉን ተቀበለ። ህጉን ሲቀበል ሰውየው ነፃ ወጥቷል። ህጉን አውቋል። ቀጥሎ አንድ እውቀት ይቀርባል። የ potential ልክ ዘሁልቁ Numbers ነው፣ ቁጥሮች ማለት ነው። በስንት ቁጥር በስንት ልክ እንደወጡ የእስራኤል የነገ ክብር ሁሉ የተወራበት መጽሐፍ ዘሁልቁ ነው። Even አይደለም ጴንጤ ሟርተኛ ሁሉ አይቷል ክብራቸው። አያለው እመለከታለሁ። ምን አየ? ኧረ ኮከብ ይወጣል ከየት? ከያዕቆብ። ኧረ እሰማለሁ። ምን ሰማ? የንጉሥ እልልታ መካከላቸው። ተመልከት፣ የንጉሥ ምን አሮጌ ሸራ አዝሎ የሚሄድ ተራ ሰውዬ ነው ብለህ እንዳትንቀው። በወገቡ ነገስታት አሉ እያለ ነው። ኮከብ አለ። Even የናዝሬቱ ኢየሱስ ማውስጥ አለ። ልካቸው ታየ። ሰው ነፃ ከወጣ ነፃነቱ የሚቀጥልበትን ህግ ካወቀ፣ ቀጥሎ ደግሞ በዚህ መርህና ጨዋነት ውስጥ ቢቀጥል የሚገናኘውን ክብር ካየ ይወርሳል። ስለዚህ ሙሴ መጣና ዘዳግም ሰጠው። ዘዳግም ማለት ምንም ጣጣ የለውም፣ መደገም ማለት ነው። መደገም ለሁለት purpose ነው። አንደኛ ህጉ ሲሰጥ የነበሩ በ40 ዓመት መንገድ የረሱ እንዲያስታውሱ፣ ሁለተኛ ህጉ ሲሰጥ ያልተወለዱ በዚህ 40 ዓመት የተወለዱ ግን ያልሰሙ እንዲሰሙ። ዘዳግም ማለት የረሳ እንዲያስታውስ፣ ያልሰማ እንዲሰማ ነው። Balance አደረገው church ላይ። ሙሴ ቢመራው ቸርቹን የሚገርም ነገር የ7 ዓመቱን ጴንጤ ከ7 ወር ጋር አይመራው። Balance ያደረገው። አገኛችሁ? ዋና ዋና በሚባሉ vision ኖች ላይ እኩል መረዳት፣ እኩል እንዲጮህ ያደርገዋል። አሁን ትንሹም ትልቁም እኩል አወቀ። ከዚህ በኋላ መግባት ነው። ጨረሰ። ሙሴ ሞተ። ሙሴ ሲሞት ክዋነ ማህበር እመኑ እሳቸው እዚህ ጋር ከቆሙ እኔ ማነኝ የምቆመው ብሎ ተስፋ ቆረጠ። እግዚአብሔር መጣና ትንቢቱን የሰጣችሁ ሙሴ እንጂ የትንቢቱ ምንጭ ማን ነኝ? እኔ ነኝ። መግባት የሚባለውን ቁም ነገር የሙሴን ዕድሜ ተደግፌ አይደለም የተናገርኩት። ማንም ጀምሮ ሊቆም ይችላል፣ እኔ ግን እቀጥላለሁ። ከማንም ጋር ጡት ሊያጣባቸው አልፈለገም። በራሱ ጀምሮ በራሱ ሊያወርሳቸው ፈልጓል። ወዳጆች ሆይ ቢዝነሳችሁ፣ ትዳራችሁ፣ ኑሯችሁ በእግዚአብሔር መጀመሩን ብቻ አጣሩ። ስለ መጨረስ ግራ አትጋቡ። ጀማሪው እግዚአብሔር ከሆነ አትጠራጠር። በጀመረ እጁ ይጨርሰዋል። ምክንያቱም እግዚአብሔር የጨረሰው ጨርሶ ያስረከበ ቀን አይደለም፣ የጀመረ ቀን ነው። እግዚአብሔር አሜን የሚባለው የሰጠ ቀን አይደለም፣ እሰጥሃለሁ የሚል የተስፋ ቃል የገባልህ ቀን ነው። ለመሰላችሁ እግዚአብሔር ተናገረና አደረገው እኩል ናቸው። እግዚአብሔር ተናገረና አደረገ እኩል ነው። ገብቶሃል? እውነት ታደርጋለህ የሚባለው ሰው ሲናገር ነው። ምክንያቱም ብዙ ሰዎች አደርጋለሁ ብለው ፎክረው ሙቀቱ ሲለቃቸው እምቢ ብለዋል። እግዚአብሔር ግን ሞቆት አለም አደርጋለሁ የሚለው አደርጋለሁ ያለ ቀን አድራጊ power ወጥቷል። አድራጊ ችሎታ ወጥቷል። ክብር ለእግዚአብሔር ይሁን። ለዚህ ነው የተናገረኝን እንዲፈጽመው አምነዋለሁ አለ። አንድም ቀን ብሎ የተወበት ቀን የለም። አቅም አጥሮት፣ አቅርቦት አጥሮት፣ even ባጀት ምን እቅድ የከለሰበት ቀን የለም። ይህን ፕሮግራማችንን እንደገና ከልሰን ማየት አለብን ያለበት ቀን የለም። ካለ ባለው ቀን ያስረክባል። ሃሌሉያ! ክብር ለእግዚአብሔር ይሁን። አሁን ተመልከቱ፣ ህዝቡ ልክ ከወጣ በኋላ በሙሴ ላይ ያለው ቅባት stuck አደረገ፣ ቆመ። ለምንድን ነው? ሙሴ ላይ ያለው ቅባት አውራጅ ሳይሆን ነፃ አውጪ ነው። ሁልጊዜ መርህ ማትቀይሩ ከሆነ ትጎዳላችሁ። ወንጌልን በጠዋት ስትጀምሩት በእናንተ ላይ የሚነፍሰው የክብር ነፋስ የነፃ አውጪነት ነፋስ ነው። አብዛኛው ጴንጤ ነፃ ከወጣ በኋላ በ7 ዓመቱ ወጋው ነገር ነፃነት ይፈልጋል። No፣ ነፃ ወጥተሃል፣ አሁን ውረስ። ለዚህ እኮ ነው በአብዛኛው ሞቅ ያለ እንኳን ጸሎት የሚሰማው ወጋው ነቀልኩ ላይ ነው። ጦረኛ እንደው እንደ ዘራፍ የሚል መንፈስ አለ። ሁሌ ጦርነት የለም፣ ድል አለ። ከድል ጀርባ ደግሞ ምርኮ አለ። ስለዚህ ሙሴ የብሉይ ኪዳን ሚና ሲጫወት፣ የሞግዚትነትን ሚና ሲጫወት፣ ኢያሱ የሽዋ ጀሽዋ ኢየሱስ ማለት ነው። ኢየሱስ ኢያሱ አንድ አይነት ስም ነው በአይሁዶች። ኢየሱስ አዳኝ ሲሆን ኢያሱ ጌታ አዳኝ ማለት ነው። ለውጥ የላቸው። ከቤ ከብነት ከቤ የለም። Common sense ህግ ያወጣሃል፣ ወንጌል ያስገባሃል። ስለዚህ ማንኛውም ህግ ሰጪ ቀንበር ይፈታልሃል። ምን ማድረግ እንዳለብህ እንደሌለብህ knowledge ይሰጥሃል እንጂ የእውቀቱን ጨዋነት ውጤት ግን የሚያገናኝህ ጸጋ ነው፣ grace ነው። ስለዚህ ኢያሱ ላይ ያለው ቅባት የማውረስ ቅባት ነው። ሙሴ ላይ ያለው የማስፈታት ነው። ህዝቡ ከተፈታ በኋላ እንደገና ሌላ ስራት የለበትም። አሁን ለተፈታለት ቁም ነገር የሚያበቃውን ጸጋ መካፈል አለበት። ስለዚህ እግዚአብሔር mission ጨርሰሃል፣ ወስድሃለሁ። ሙሴ ሄደ። ቀጥሎ የመጣው ማን ነው?
ኢያሱ ከነፃነት ጋር ሲዋጋ ታዩ፣ ህዝቡን ነፃ ሲያወጣ ታዩ፣ የህዝቡን ርስት ነፃ ሲያወጣ ነው ታዩት። ቆይ እዚህ ጋር ቆሙልኝና ልመልሳችሁ። እግዚአብሔር ዘጸአት ላይ ቁልቁል ሲመለከት ምድርን ሁለት እስረኛ ነው ያየው። ስንት አልኩኝ? በጣም ነው የሞቀኝና የትኛው ሙቀት እንደሆነ አሁን ይለያል። እሺ፣ ጌታ የተባረከ ይሁን። ቁልቁል ሲመለከት ስንት እስረኛ አልኩኝ? ሁለት እስረኛ ነው የምታዩት። የመጀመሪያው እስረኛ ሁላችን የምናውቀው ፈርዖን በተባለ ገመድ የታሰረ ማን ነው? እስራኤል ነው። ሁለተኛው ግን ልብ የማንለው የህዝቡ ርስት ከነዓን የምትባለው በ31 ነገስታት ታስራለች። ሁሌ በህይወታችሁ ሁለት እስር ቤት እንዳላት አትርሱ። አንዳንዱ ጴንጤ ራሱን ነፃ ወጥቷል፣ ግን ትዳሩን፣ ፍቅሩን፣ ቢዝነሱን ነፃ ማውጣት ላይ ደክሟል። ነፃ ነኝ፣ አዎ ነፃ ነህ። ይሄ ነፃነት ግን የተሰጠ ገጥመን እንድዘምረው አይደለም፣ የነፃነትን ዘር እንድታበቅል ነው። አሜን ናችሁ? ስለዚህ እግዚአብሔር የተዋጋው ለሁለቱም አይደለም፣ የተዋጋው ለልጁ ነው። ልጁ ነፃ ሲወጣ የተገኘ ነፃነት ውስጥ ርስቱን ነፃ ከማውጣት አቅም ጋር የወጣው። ምን እያልኩ ነው? እግዚአብሔር አንተን ነፃ ሲያወጣ የሚሰጥ ስልጣን ያንተ የሆኑትን ርስቶች ነፃ ከማውጣት ጉልበት ጋር ነው። ህዝቡን ነፃ ለማውጣት ሰይፉን የያዘው እግዚአብሔር ነው። ርስቱን ነፃ ለማውጣት ግን ሰይፉን የያዘው ህዝቡ ነው። ሂዱ፣ ርስታችሁን ነፃ አውጡ። ትምህርታችሁን፣ ትዳራችሁን፣ ቢዝነሳችሁን፣ ልጆቻችሁን፣ የነገ ተስፋችሁን፣ አሜን ነው ወይ? አገራችሁን፣ ኢኮኖሚያችሁን ሂዱ ነፃ አውጡ። ምድሪቱን ሰልሏት፣ ብሏት፣ ብላው። አሜን ነው ወይ? ኢትዮጵያ የምትባለው ምድርህን ብላት። አሜን ነው ወይ? በቢዝነሱ ዓለም በፖለቲካ ጠብቀሃለች። በአንተ ነው የሚያምረው አበላል ራሱ ጥሩ ነው። አንደኛ እድሜም ረጅም ነው። ምክንያቱም አጠጣ አታጨስ፣ ሳምባ የለብህ፣ ጉበት የለብህ። አንተ ላይ ነው invest ማድረግ ያለብን። አሜን ናቸው ወይ? ይሄ እኛን ይጠብቃል። ምድሪቱ እኛን ነው የምንጠብቀው። አይለው አባይ ቁጥር አንድ ብቻ እንዳይመስልህ፣ ቁጥር ሁለትም እኛን ይጠብቃል። መሸጥ የሚያደርግ የለም። ፖለቲካው እኛን ይጠብቃል። ምን ታስባለህ ካልከኝ፣ አብላጫ የፓርላማ መቀመጫ ዳግም በተወለደ mind ባላቸው ሰዎች ተቋጥረን ጠበን መኖር የለብንም። ሂዱ ብሉት ምላችሁ ለዛ ነው። ሰልሏታል። ተያያዙ። በግል ካቃተ በአክሲዮን ያዘ፣ በጥቃቅን ካለ በምናምን ተደራጀ። ክብር ለእግዚአብሔር ይሁን። እሄዳለሁ ብሎ ይሄንን ይወዳል እግዚአብሔር። እጃችሁን አይባርክም የእጃችሁን ስራ እንጂ። እጄን ባርከው አይባርክም። እጅ አምስት አባጣት አይባርክም። የእጄን ስራ ባርካለሁ። የእጃችሁን ስራ የሚፈጥረው የተፈወሰ mind ኣችሁ። ስራ እጅ ላይ አይጀምርም። ከየት ነው የሚጀምረው? ከውስጥ ነው የሚጀምረው። አውጡት፣ ውስጣችሁ ያለውን ነገር አውጡት። ክብር ለእግዚአብሔር ይሁን። ሃሌሉያ። ሲሳካልኛል ብሎ ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ኢያሱ ማለት አውራሽ ነው። እግዚአብሔር መጣና ህዝቡ ነፃ ወጥቷል። ግን ነፃ ወጣ የወጣ ብቻ ነው። በአጭር ቋንቋ በህይወቱ ላይ እግዚአብሔርም የለም ፈርዖንም የለም። ላብራራው፣ ጌሴምም የለችም፣ ከነዓንም የለችም። ቁልጭ የዘንድሮን ጴንጤ ስጮህበት ወይ አይጮህ ወይ አያስጮህ፣ ያው በቃ ዝም ብሎ ቁንጭት ብሎ የሚመጣ አባል መሆን የለበት። አመት በጨመር ቁጥር something ጨምር አብረህ። አሜን ናችሁ? ከኃይል ከክብር ከሙላት ከስኬት የማይቻለው ከባል ወደ ባል ከሚስት ለመሰላችሁ ህይወት ካለ ሂደት አለ። ህይወት ህያውነት እኮ የሚታወቀው ህያው ነኝ ስላልክ አይደለም። ህያውነት የሚታወቅበት ሚዲያው ground ኡ life style ነው። ለውጥ አለ። አሜን ነው። አሜን ናችሁ? አንድ ነገር ሞተ ሲባል ህይወት አለው ሲባል እኮ ይህንን ለማለት የሚያደፍር ነገር አለ እላዩ ላይ። ስለዚህ ህያውነታችን holistically መነበብ አለበት። በኑሯችን ላይ፣ በጨዋነታችን ላይ፣ በትጋታችን ላይ፣ በጽድቃችን ላይ፣ በአቋማችን ላይ፣ በጨዋነታችን ላይ፣ በአትራፊነታችን ላይ፣ በአዋጭነታችን ላይ፣ በቀበሌ፣ በሰፈር፣ በመንደር። አሜን ነው። በቃ ነቃ ነቃ በሉ። አሜን ነው። በቃ የቀበሌ ስብሰባ አለ ሲባል አትቅር። አሜን ነው። ይህን ወንጌል የሳለው ምላስን ይዘህ ሂድ እዚህ ቦታ ምናምን በል። አሜን ነው። አነጋገር ይታያል። ቀጥሎ ለእጩነት ያጨዋል። እኛ ማን ንብረት ታዲያ እና ጸልዬ ወጣ ብንመጥ ነው የሚሻለው ቅሞ ከመረቀን። መውጣት አለበት። ራሳችሁን አውጡ፣ ርስታችሁ ይጠብቃችኋል። አንዳንድ ጴንጤ አለ በቃ in the mighty name of Jesus Come on የሚል ከነዓን ቆሞ ፈራፍ ላይ come on ነይ አትመጣም። ከነዓን ወደ አንተ አትመጣም። አንተ ነህ ወደ የምትሄደው። ትልልቅ ጂኒዎች ሳይጮሁ እየወጡ ነው። አሜን ነው። አልቀላላችሁ ነገር ምልክቱ እየወጣ ነው። የስንፍና መንፈስ፣ ምቀኛ ሰነፍ መንፈስ ብሎ በትንሽ የሚረካ መንፈስ፣ የሆነ ነገር ያረካው ጭንቅላት መሆን የለብንም። መስፋት አለብን። ትጠበቃለህ፣ ትፈለጋለህ። አሜን ናችሁ። ሚስት ትጠብቅሃል፣ ሄደህ የምታለማት። አሜን ናችሁ። ይሄን ነው መጽሐፍ ቅዱስ የሚናገረው። ግን አሁን ለኢያሱ ትልቁ ችግር ማን ነው ካላችሁ መሄዱ አይደለም፣ ህዝቡ እንዴት ሄድልኛል። ለሙሴ እንኳን የሄደው ከኋላ ውሻ ፈተህበት ነው። ማንም ፈርዖን። ስለዚህ ምዕመኑ ማንም የለበትም። ዞር ሲል ማን የለም። አቤት ቆይ ቆይ ቆይ፣ ይህቺን ነገር ላውራችሁ። ሰበር ዜና መጥቷል። ልክ ህዝቡ ሲሻገር የፈርዖን ጦር ሰጠም አይደለም። እግዚአብሔር ሩጡ ሩጡ አላለም። ዞር በሉና እዩ አላቸው። በደንብ ይዋቸው አላቸው። በደንብ ሲያዩ even ተርፎ የሚንፈራገጥ እንኳን የለም። ሁሉም በሰላም ሄዷል። ይሄ እውቀት ግን ተራ እንዳይመስል ዋጋው። ይሄንን ዞር ብለህ ሳታጣራ ጉዞ ብትሄድ ፈርዖን በተባለ ቁጥር ትላለህ። በተለይ በተለይ እኔ ብዙ የምሰማቸው ነገሮች አሉ። በቃ እንግዲህ ልናገር ነው፣ ማይኩ ሰጥታችሁኛል። ልናገር። እሺ። ብዙ ጊዜ ትምህርታችንም ሆነ አንዳንድ ትንቢቶቻችን ለበቀደም ሰይጣን የሚያነቁ ናቸው። ላለፍነው ችግር የሚያነቁ ናቸው። ለዚህ ነው አንዳንዱ እንኳን እኛ ቤት ያለ መንፈስ ምናምን ብሎ ገብቶሃል። የዚህም ቤቱም ሳይሆን የእነሱም ቤተ መንፈስ ነው የሚያውቀው። የእኛ ቤቱን አያውቅም። የዚህ ያለውን ቻቻቻ የሚያስብለውን እሱን አያውቀውም። አያቴ ላይ ያለ ይላል። አንዳንዱ ጨፍንና ቅድመ አያት ላይ ያለ ሁለት ራስ ያለው እባብ የሆነ ሱቅን ሲልሰው ያለው ይላል። ይቀልዳል። የአያቴ ጂኒ የራሷን። አያችሁ፣ ነገውን የተቀማ ሰውዬ የነገ እስረኛ ነው። የትናንት እስረኛ። ሁል ጊዜ ሰይጣን ነገ እንደቀማህ ምልክቱ ትዝታ ነገር ሁሉ የመቼ ነው? የበቀደም። ይሄ መጥፎ ነው። ትናንትና ውስጥ ውድቀትም አለ መነሳትም አለ። ግን አብረው ከትናንትና ጋር ሄደዋል። ዛሬ opportunity ነው። ነገን ጥሩ ወይ መጥፎ ለማድረግ የተሰጠ chance ነው። ስለዚህ ዛሬ የትናንትና ውሳኔ ውጤት ከሆነ ነገ ደግሞ ዛሬ የምትወስነው ውሳኔ ምንድን ነው? ውጤት ነው። መወሰን አለብን። ጌታ የተባረከ ይሁን። ስለዚህ ይህን ጉባኤ ለማንቀሳቀስ ለኢያሱ ጣጣ ሆነበት። ለምን ካላችሁ ችግር በሌለበት ቀጠና ቆሟል ህዝቡ። እጁ ላይ ከነዓንም የለችም፣ ማም የለም፣ ፈርዖንም የለም፣ መድኃኒዓለምም የለም፣ የግብፅም ዱባ የለም፣ የመድኃኒዓለምም መና የለም። ባዶ ነው። ስለዚህ ወጋው ነቀልኩ የለም፣ እዚህ ተወግተውለታል። ምን ነው ካልከኝ መጨፈር። ይሄ ጉባኤ ደግሞ ያልተመቸው እግዚአብሔር ብቻ ነው። ስለ ወጣ የሚዝናና ምዕመን አለ። ሃሌሉያ ወጣው ተፈታው በሚል የሚዝናና ምዕመን እኔ ደከመኛል። መውጣት ያረካው መግባትን ጎሎ መውጣት አያርካችሁ። አሜን። ክብር ለእግዚአብሔር ይሁን። መውጣት ካለ ምን አለ? መግባት አለ። ብዙ ጊዜ እንደዛ ነን። በቃ ትንቢት ይዘን ነው የምንዘለው። ትንቢቱ እኮ እግር የለውም አይመጣም። አንተ ነህ እግሩ። አሜን ነው ወይ? እኔ እኮ ግራ ይገባኛል። የዛሬ ዓመት በዚህ ጊዜ አንቺ ሳራ ነሽ እንዴ? ያም ቢሆን እኮ የዛሬ ዓመት በዚህ ጊዜ እኮ ሲባል ተቃቅፈው መተኛት የሚባል ኃላፊነት አለባቸው። ማንም 9 ወር መጠበቅ የሚባል የተመጣጠነ ከ heel ጫማ ላይ መውረድ የሚባል ግዴታ አለባት። ሳራ ዝም ብሎ ልጅ አይመጣም። ኃላፊነታችሁን አትዘንጉ። አሜን ሃሌሉያ። ስለዚህ ህዝቡ በቃ ባዶ ነው። ኢያሱ መጣና ሂድ በለው ትለኛለህ፣ እንዴት ሄድልኛል ህዝቡ አለው። ችግር የለም አለው። ለሙሴ ያስኬድኩለት ከኋላ ፈትቼ ነው አለ። ማለት ህዝቡ አይቶ ሳይሆን ደንብሮ ነው የወጣው። ሲሮ ስታየው እንዳታምነው ክብር አይቶ አይደለም፣ ይሄን ፈርቶ ነው። እንደ አንዳንዶቻችሁ ሱስ አባሮት፣ ጂኒ አባሮት፣ ምናምን አባሮት፣ ቅዠት አባሮት እንደመጣ ማለት ነው። ስለነዛ ቅዠት ሌሊቶች እግዚአብሔር የተባረከ ይሁን። እያሯሯጡ church አምጥተውሃል። ግን ደግሞ ለመጸለይ ቅዠት አትጠብቃል።
ለእግዚአብሔር ይሁን። ምን አለው እግዚአብሔር ለሙሴ? ህዝቡ የሚያየው ስለሌለው የሚያስፈራው ሰጥቼዋለሁ፣ ወደፊት የሚያፈጥነው። ለዚህ ጉባኤ ግን አለው ቀና ብሎ ርስቱን ይመልከታል። አሁን ምን ማለት ነው? ሩጫ በሁለት ይፈጠራል። አንድ ከሚያባርር ለማምለጥ፣ ሁለት እያመለጠህ ያለው ምን ለማድረግ ደርሶ ለመያዝ። እነዚህ ሁለት በቂ ምክንያቶች ናቸው። ምን የሚፈጥሩት? ሩጫ ነው የሚፈጥሩት። ስለዚህ ህዝቡ ትናንት የሮጠው ከነዓንን ለመያዝ ሳይሆን ከሚያባረው ለማድረግ ነው፣ ለማምለጥ ነው። አሁንም እንድትጸልይ ሁሌ ትኩሳት እግዚአብሔር ልጅ ላይ መላክ የለበትም። አሜን ነው ወይ? ክብር ለእግዚአብሔር ይሁን። አሁን እኛ የምንጸልየው ለመጸለይ አይደለም፣ የሆነ ነገር ለመቀበል ሳይሆን በቃ ፍቅር share ለማድረግ፣ hi daddy ምናምን ለመባባል። ወደዚህ ደግሞ አሜን ነው ወይ? በቃ ይሄ ጎሎ ምጸልይ ጴንጤ ከሆንክ የሞላ ቀን ጸሎት ይጠፋባል። ሞላም ጎደለም በቃ እንዴት ነው ሰላም ነው ወይ አባዬ ምናምን ማለት አለብን። ተስማማን ወይ? እንዲህ ባታረግ ምሬ አልምረውም ብሏል። ማነው? ፍቅር ኢየሱስ። ጌታ ይባረክ። እየጨረስኩ ነው። አሁን ስሙኝ ወዳጆች ሆይ፣ ይህ የመንቀሳቀስ ወደ በለጠውና ወደ ተሻለው የመሄድ ጥበብ የሚባለው ነገር እግዚአብሔር ለሕዝቡ ሕሊና ያሰረጸው በምን መንገድ ነው ካላችሁ፣ ሙሴ ላይ ከኋላ በመልቀቅ ወደፊት የሚገፋ ነገር ችግር ከኋላ ልኮ ነው። ለኢያሱ generation ግን እግዚአብሔር ችግር አይደለም የጋበዘው፣ የሚያጓጓ ነገር አሳየው። አየህ፣ ሰው የበለጠ ካየ የያዘውን ይለቃል። ምንጊዜም የሚዘረጉ ሰዎች ገብቷችኋል፣ ከዛሬ ያመለጡ ናቸው። የዛሬ እስረኛ ከሆናችሁ ምንም ነገር ተሸልሞ ቢመጣ አስቀይመ ነው የምተረጉመው። አይታያችሁም። ያው ነው እባክህ ነው የምትሉት። እንደዛ የሚባል ነገር የለም። ሁል ጊዜ ህይወት በቀጠለ ቁጥር opportunity አለ፣ chance አለ የመለወጥ። እግዚአብሔር እኮ እድሜ ከሰጠ ቆጥረህ እንድታባክነው አይደለም። ገብቶሃል? ነገህን ከዛሬ የተሻለ አድርገህ እንድታቆነጀው ነው። አሜን አሜን። ክብር ለእግዚአብሔር ይሁን። ስለዚህ አሁን ምን አለው ለኢያሱ? ህዝቡን ቀና አድርግና ማር ወተት የምታፈሰውን ምድር አሳየዋል። አሁን ተመልከት፣ የደነበረ ሳይሆን ያየ ትውልድ ወጣው። ትውልዱ ካየ ሂድ ባትለው ይሄዳል። መገፍተር አይጠበቅብህም። ከዚህ በኋላ መድረካችን እንደዛ ነው የሚሆነው። ያሳያሃል፣ ትሄዳለህ። ሂድ ባትባልም ሞኛለህ ነው ጥልቅ የምትለው። አሁን እኮ አይደለም ወደ ክብር የሚሄድ፣ በጊዜ እንኳን ለመምጣት የሚቸገር ትውልድ ላይ ያዝ ነው። እና ይሄ ትውልድ እንደገና ሶስተኛ ሚሊዮን መግባት የለበትም ማለት ነው። አሜን። የሆነ አንድ ነገር መለወጥ አለብን። እራሳችሁን ብቻ አትዩ። እዚህ ጋር ጸልያችሁ የሚሸኟቸው ልጆቻችሁን አስቡ። እናንተ ካልተለወጣችሁ ዘምረህ የወለድከው አድጎ ይዘፍንልሃል። መለወጥ አለብን። Destiny ያችን መስፋት አለብን። ይህን ጴንጤነት ለልጆች የምትፈልገው ከሆነ እጅ ላይ መክኗል። ቆንጆ እጅ ላይ አሜን ነው። ትውልድ ደስተኛ ሆኖ እንዲቀበል አድርገው። አሜን ይባል ነበር። Okay። ስለዚህ ህዝቡ አየ። ህዝቡ ካየ በኋላ ተመለስ ብትለው ነው የማይፈልገው። ትላቸዋል። አንዴ የሆነ ጋይ ምድር ላይ ተመቱና እግዚአብሔር ተመለስ፣ ኧረ መመለስ የለም ብለው ሄደው ያለቁት አይደለም። የእግዚአብሔር ሂድ የእግዚአብሔር ተመለስ እንኳን አይዋጥለት። ቆፍጣና አዋጭ ነው ድርግም ነው የሚለው። የሆነ ጊዜ ያዋጣ ነው ድርግም ለመሰለ fertile ground ነው ሰውዬው። ምንም ቢነካ ይባረክለታል። ይሄ ከገባ ምንም አይነት ነገር አያስፈራህም። ትልቅ ነው የምትለው አይደለም። እግዚአብሔር የላከው እንትን የላከው ሞት አይፈርም። እንኳን አልኮ እንኳን ትንቢት ልኮ እንኳን የነገ ተስፋ ልኮ ይቅርና ጌታ ይባረክ። ሃሌሉያ። አሁን ማወራው እንዲገባችሁ የስብከቴ መዝጊያ ነው። ሁላችሁም በአይነ ህሊና ቤታችሁ ትሄዳላችሁ። ማንም እዚህ እንዳይቀር ቴሌቪዥናችሁን ክፈቱት። National Geography የሚባለውን ክፈቱት ቻናል። አንበሳና ሚዳቆ አምጡልኝ። ሲሯሯጡ ይዋቸው። ሁለቱም ምን ያደረጉ ነው? የሁለቱም አቅጣጫ ወዴት ነው? አንዱ እንዲህ ነው አይደለም? ተግባራቸውስ? እሺ፣ አሁን እንደ ጋዜጠኛ ልጠይቃት ነው ሚዳቆ። እህት ሚዳቆ ለምንድን ነው የምትሮጪ ተባለች። ምን ሆነ? ምን ነው ሰው አይን የለህም? ምን ማለቷ ነው? ሩጫውን የምሮጠው ፈልጌው አይደለም። ተነስቼ በቃ በቃ እኮ የምለው እኔ ብተኛ ደስታዬ ነበር። ዱካ እኮ ያስቲ ገብቷችኋል? ሩጫውን ፈልገው አይደለም የምትሮጠው። የሁለቱም ተግባር ሩጫ ይምሰል እንጂ እንዳታምን፣ ምክንያታቸው ይለያያል። ስለዚህ ስጋት ነው የሚያሮጣት። ለእሷ ያ ሰዓት ብተኛበት ተመራጭ ነው፣ ብትግጥበት ተመራጭ ነው፣ ብትጠጣበት ተመራጭ ነው። ግን የምትፈልገውን ሳይሆን እንደማትፈልገው ሩጫው ሲከተታት ከኋላ የተፈታ ችግር ነው።
ይህን ተመሳሳይ ጥያቄ ደግሞ ወደ አንበሳው መጣ። ለምንድን ነው አንበስ የምትሮጠው ብለህ ብትጠይቀው ምን ነው የሚልህ? አታየውም ዝሆኑ አይልም። ምን ሆነሃል brother? ቢዝነስ ነው። አዋጭ ቢዝነስ ቤት አለ። ሃሌሉያ። ምን ማለቱ ነው? ተገድጄ አይደለም የምሮጠው፣ የምጸልየው፣ የምቀደሰው፣ የማነበው፣ የምተጋው፣ የምሰራው፣ የምታዘዘው ተገድጄ አይደለም። የገባኝ ነገር አለ። እሱ ይታያል። አባሮ ሲይዛት ዘንጥሎ ምናምን እንትንና እንትን በአዋዜ እያለ ቆመን እንጸልይ። ስለዚህ የፍርሃት ሩጫ ታቆማላችሁ፣ አይታችሁ መሮጥ ትጀምራላችሁ። የሚዳቋን ሳይሆን የሚሆን የአንበሳውን ክብር እያየ ክብር ለመንካት፣ destiny ን ለመለወጥ ትሮጣለህ። እስኪ ቀኝ እጃችሁን ብድግ ብድግ አድርጉት። ሃሌሉያ። ሮቫ ዳሳና ሃማይ። ላቫዲያ ላቦሳ ሮቫዲያናስ። ያ። ምን ይታያችኋል? ሮቫዲቫሳኬ ቦራዳና ያሞስ። ልቀቅ የባርነትን እሳቤ፣ አውጣ እግርን ከጭቃ ውስጥ። ኦ፣ እስቲ እጅ ለእጅ ተያያዙ። ሻዳቢሞስ። እስቲ ግለጡ አይናችሁን አንዴ እንደቆማችሁ ግለጡ። Thank you። ስሙ ስሙ። ጌዲዮን ከምድያማውያን የተነሳ ፈርቶ ምን ውስጥ ነው? የወይን መጥመቂያ ጉድጓድ ውስጥ ምን ይወቃል? ስራ እየሰራ ነው። አዎ፣ ግን አዘባርቆ ነው የሚሰራው። በሚጠመቅበት ይወቃል። አልሰራም እንዳትለው እየሰራ ነው፣ እየተጋ ነው ወንድማችን፣ ግን አዘባርቆ ነው የሚሰራው። የሆነ ሰውዬ በዛ ጋር ሲያልፍ ቢያየው ነው አንተ ማትረባ ቢለው ሰውየው ትክክል ነው። ምክንያቱም ጌዲዮን ላይ ያለው ስራ አይረቤነቱን የሚያጋልጥ ነው። ሰማይ ግን ሲመጣ አይረቤ አይልህም። እጁን ሰጥቶ ላውጣህ አይልህም። ምክንያቱም ሰውየው የገባው በምክንያት ነው። ከምክንያቱ ካላወጣኸው ካወጣኸው በኋላ ተመልሶ ይገባል። ምክንያቱም የሚዲያም ፍርሃት አይደለ? ጌዲዮን መውጣት ያለበት ከጉድጓዱ ሳይሆን ከፍርሃት ነው። ስለዚህ አየውና የማይረባው ሰውዬ አንተ ጽኑ ብርቱ ኃያል ሰው ሰጠው። Oh my God፣ ሰማይ እኮ ደግ ነው። ቅር አይለውም ሲለቅብህ። አሜን ነው ወይ? አይቆነጥርም። መዝገን መቆንጠር አያውቅም። ድርግም። አሜን ነው። አንተ ብርቱ ጽኑ ኃያል ሰው ሲለው ማ ይፈልጋል። አንተ ራስህ እኔ አንተ እጄ እኮ ገና መጠቂያ ውስጥ ነኝ። እኔማ ሰባት ነገስታት አንገት ላይ ቆመ ነው። ከጉድጓድ ሳይወጣ ከፍርሃት ወጣ። ስለዚህ አሁን ስንጸልይ ወጥተህ ደግመህ ለመግባት ሳይሆን ወጥቶ ለመቅረት። ቢዝነሳችሁ፣ ጤንነታችሁ፣ ምናምን whatever፣ አሜን ነው። ንጥረት ዓለማችሁ ያለውን subject ሁሉ አስቡት። ወጥተህ ትቀራለህ፣ ተመልሰህ አትገባም። አሜን ነው። ሃሌሉያ። አሁን ጸልዩ። ራባስ በቃ ትንቢት ተናገሩ። እወጣለሁ፣ በቃ እወጣለሁ፣ ነገር አይቀጥልም፣ በቃ ሰለቸኝ ብሎ አሜን ነው። ጥሩ ቢሆን ጣለው። አሜን ነው። በቃ 10 ከሆነ ጣለው፣ ከጀርባው 11 የሚባል አለ። ሃሌሉያ። የሆነ እንትን የሆነ አትሸላልሙት፣ አትሸላልሙት። ራቫዲያስካ the best አለ፣ የሚበልጥ ነገር አለ፣ የሚጨምር ነገር አለ። ራዳባሳ ኮራሃቫዲያማስካ ትንሽነት ይልቀቃችሁ በኢየሱስ ስም። ትንሽ ነገር በትንሽ መርካት፣ በትንሽ ማልቀስ፣ በትንሽ መሳቅ ያብቃ በጌታ በኢየሱስ ስም። ላዳ ቤኒሞ ረሃቦስካ። Yes፣ የናዝሬቱ ኢየሱስ አመሰግንሃለሁ። እየተራገፈ ይውጣ፣ እግርን ጭቃ ውስጥ ይክተት በጌታ በኢየሱስ ስም። ኃያሉ ባሪያ ያስባለ ራባስካ ከ potential ኡ በታች አንቆ ያኖረ አሁን ግብፅ ትናወጥ። እግዚአብሔር ሆይ እስር ቤቷ ይናወጥ፣ መሰረቱ ይናወጥ፣ ይፈታ ጉባኤ በኢየሱስ ስም። ወደ ኃይላቸው ይውጡ፣ ወደ ርስታቸው ይውጡ፣ ወደ ከነዓናቸው መንገድ ይጀምሩ። እግዚአብሔር ሆይ ሮቦቦሳባያ አመሰግንሃለሁ። ኢየሱስ ያድናል። እኔ ጸልይላችኋለሁ። እንደተያዛችሁ ቆሙ። በናዝሬቱ በጌታ በኢየሱስ ስም የፍርሃት መንፈስ ይመታ። የስንፍና መንፈስ ይመታ። የስጋት መንፈስ፣ በስንፍና በፍርሃት በስጋት ሰዎች ወደ ነገ ደፍረው እንዳይወጡ ባሉበት ያቆየህ፣ ባሉበት ያሰነበትክ፣ የተሻለ እንዳያስቡ ባሉበት ያረካህ በናዝሬቱ በጌታ በኢየሱስ ስም አዛለሁ፣ ልቀቃቸው። አልችልም የሚል መንፈስ ይውጣ።
ግራ የሚያጋባ መንፈስ፣ ይሆን ይሆን አይሆንም መሀል ቤት የሚያስረግጥ መንፈስ፣ በመለኮት ችሎታ እንዳይደገፉ ነጋቸውን በራሳቸው ሁኔታ እንዲመዝኑ ያስገደደ በናዝሬቱ በጌታ በኢየሱስ ስም በዚህ ቤት ያሉትን ኃያላን ጭቃ ውስጥ ያቆምክ እሰብርሃለሁ። ለክብር ተፈልገዋል። ለለውጥ ይፈለጋሉ። ለስኬት ይፈለጋሉ። ለበለጠ ነገር ይፈለጋሉ። ርስት ይጠብቃቸዋል። ከነዓን ይጠብቃቸዋል። ንግስና ይጠብቃቸዋል። ነቢያቶችን ያስነሳሉ። ነገስታትን ያወጣሉ። በናዝሬቱ በጌታ በኢየሱስ ስም ለእግዚአብሔር የተቀደሰን ከተማ ይመሰርታሉ። የከበረ ጉዳይ ከፊታቸው አለ። ስለዚህ ልቀቃቸው። ትንሽነት ልቀቃቸው። በኢኮኖሚ ትንሽነት፣ በስራ ትንሽነት፣ በትምህርት ትንሽነት፣ በንግድ ትንሽነት፣ በናዝሬቱ በጌታ በአገልግሎት ትንሽነት የተገደበ፣ የተለካ፣ የተቆነጠረ ነገር እግዚአብሔር አባት ሆይ ከእጅ ያልመነጨ፣ ከአንተ ልብ ያልወጣ፣ ያልታሰበ በናዝሬቱ በጌታ በኢየሱስ አብ ያልተከለው፣ አብ ያልዘራው፣ እግዚአብሔር ሁኔታ ያበቀለው ይነቀል በኢየሱስ ስም። እነቅለዋለሁ። እኔን የማያስረዳ፣ እግዚአብሔር ያልከኝን ያወራኝን የማያወራኝ የትኛውም አይነት ነገር በጌታ በኢየሱስ ስም ከቤቴ ይውጣ፣ ከጓዳቸው ውጣ፣ ከጤናቸው ውጣ፣ ከትዳራቸው ውጣ፣ ከቢዝነሳቸው ውጣ፣ ከአገልግሎታቸው ውጣ፣ ውጣ። ትእዛዝ ነው፣ ውጣ በጌታ በኢየሱስ ስም። ሃሌሉያ። የትውልድ ተስፋ የምትበሉ፣ የሰዎች ስጋ ለቃችሁ ነፍሳቸውን የያዛችሁ፣ በሰዎች ስሜት፣ እውቀት፣ ፈቃድ ላይ የነገሳችሁ፣ በላይ ያለውን እንዳያስቡ በምድር ባለው ያሰራችሁ የጨለማ ደጆች አሁን አዛለሁ። ከመጣው ቃል ብርሃን የተነሳ መቆም አትችሉም። ትውልዱን ለቃችሁ ውጡ። ይሄ በእግዚአብሔር ለክብር የተጠበቀ ጉባኤ ነው። ለበለጠ ነገር የሚጠበቅ ነው። ለሰፊ ነገር የሚጠበቅ ነው። ጭንገፋ አያውቀውም፣ እርግማን አያውቀውም። የሚያባረው ደርሶ አይዘውም። ይሄዳል፣ ይነካል፣ ይዘራል፣ ያጭዳል፣ ይነግዳል፣ ያተርፋል። በጌታ በኢየሱስ ስም አሜን። ሲሻገራለሁ ብላችሁ ጩኹ።
ኢየሱስ ያድናል። ኢየሱስ ክርስቶስ ያድናል። በዚህ መንፈስ ሃሌሉያ ከሞገስ ጋር የሰማሁትን ሃሌሉያ ያየሁትን ሃሌሉያ እንበል። ኢየሱስ ጌታ ነው። ይሄ መዝሙር አምልኮ እንወጣለን። ሃሌሉያ። ምናልባት እንግዳ ዛሬ የመጣችሁ ሰዎች ካላችሁ በኋላ
ኢየሱስ ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣ ያየሁትን ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣ ያየሁትን ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣ ያየሁትን ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣ ሰምቼ ሰምቼ ወጥቻለሁ የተናገረኝ ማለደሽ ግራ አይገባኝ፣ ሰምቼ ወጥቻለሁ የተናገረኝ ማለደሽ ግራ አይገባኝ፣ የተናገረኝ ያለኝን ሰላም ፀሐይ አትጠልቅም ከቶ በሌላ የተናገረኝ ያለኝን ሰላም ፀሐይ አትጠልቅም ከቶ በጭብጨባ የተናገረኝ ያለኝን ሰላም ፀሐይ አትጠልቅም ከቶ በሌላ፣ ያየሁትን አይቼ ሽብሸባ ያለው ኧረ እንዴት ልመለስ ፈርቼ፣ ዝቅ በሉና ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣ ሰምቼ ሰምቼ ወጥቻለሁ የተናገረኝ ማለደሽ ግራ አይገባኝም፣ ሰምቼ ወጥቻለሁ የተናገረኝ ማለደሽ ግራ የተናገረ የተናገረ ያለኝን ስራ